ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እናወራለን። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌላ ሰው ላይ አታድርጉ። ራሳችሁ ለራሳችሁ ምን አይነት ጀግና እንደሆናችሁ ማሳየት ትችላላችሁ። ብዙዎቻችን ለምንወዳቸው ሰዎች እንደርሳለን እንጂ ከሌላ ሰው እርዳታን አንጠብቅም። ሌሎችን ለመርዳት የሚያስችል ነፍስ ስላለን። ዛሬ በይመለከተኛል ኢትዮጵያ ሰሞኑን እንደምታስታውሱት በሀገራችን የተለያዩ አካባቢዎች የህፃናት መሰረቅ፣ የህፃናት መገደል፣ የህፃናት መደፈር እንደ አንድ ክፉ መንፈስ በጣም በቀላሉ የዝንብ ያህል እንኳን ዋጋ እንዳይኖረው ያደረገ፣ ሁሉም ወላጆች ውስጥ ወላጅ ያልሆኑትም ውስጥ ሰው የሆነ ውስጥ ሁሉ፣ በተለይ ህፃናቶች በጣም ያሳዝናሉ። ምንም መናገር የማያውቁ ልጆች በቤት ውስጥ ባሉ ሰዎች የሚጠፉበት፣ የሚወሰዱበት፣ የሚገደሉበት በጣም አስቀያሚ በሚባል ደረጃ ተደጋጋሚ የሆኑ ነገሮችን እየሰማን ነው። ዛሬ እሱን ክፉ መንፈስ ላጋባባችሁ ፈልጌ አይደለም፣ ግን ይመለከተኛል የሚል አንድ ማህበራዊ ሚዲያ ላይ የኔም ልጅ ነው በሚል ጉዳዩ ይመለከተኛል concern ነኝ በሚል እንቅስቃሴ እያደረጉ ያሉ ወጣቶች አሉ። እነሱን ጋብዤላችኋለሁ። ከእነሱ ጋር ጥቂት ደቂቃዎች ቆይታ እናደርጋለን። እንደዚህ አይነት ትውልድ እንዲፈጠር እንፈልጋለን። ይመለከተኛል ኢትዮጵያ ዋናው ዓላማ ማንኛውም መጥፎ ድርጊት ሲፈጠር ይሄ ጉዳይ እኔንም ይመለከተኛል፣ ይሄ ጉዳይ የኔ concern ነው ብሎ እንዲነሳ ማድረግ ነው። የግድ አንተ መውለድ አይጠበቅብህም። የግድ አንተ ልጅ ሊኖርህ አይገባም። የሌላው ህመም አንተን ሊያምህ ይገባል፣ ጤናማ በሆነ መንገድ። ሰው ዛሬ በዚህ ማህበራዊ ሚዲያን ለበጎነት ከሚጠቀሙ ወጣቶች መካከል የኔም ልጅ ነው የሚል እንቅስቃሴ የጀመሩ፣ በ social media ላይ በርካታ ቁጥር ያላቸው ሀሳቦችን እያጋቡ ያሉ ወጣቶች አሉ። ከነዛ ወጣቶች ውስጥ እንቅስቃሴውን የጀመሩትን ምን አስባችሁ ነው ብለን ከኛ የፕሮግራም type ጋር አብሮ ስለሚሄድ እሱ ላይ እንነጋገራለን። ከዛ ባለፈ ግን የሰላምን ዋጋ፣ ሰላም ስንት ገባ አብርሼ? ጣራ ነካ። የሰላም ዋጋ በጣም ጨምሯል አሉ። አሁን በነገራችን ላይ የሰላም ዋጋ የሚገባችሁ መች መሰላችሁ? አየር መግዛት ሲጀምሩ ነው። ሰላም በአየር ይመሰላል። ልክ እንደምትመገው ኦክሲጅን እንደምታገኘው አንተ ካርበን ዳይኦክሳይድ እንደምታወጣው ማለት ነው። ተመጋጋቢ ናቸው። አንዳንድ ሰዎች አየር ሲያጥራቸው አይደል ኦክሲጅን ነው የሚሰጣቸው። የዛን ያህል ሰላም የናፈቃቸው አገሮች ምን ያህል ዋጋ እንደከፈሉ ተመልክተናል። ይሄ በአንድ ስርዓት ላይ ወይንም በአንድ ስርዓተ መንግስት ላይ የተንጠለጠለውን አይደለም እየነገርኳችሁ ያለሁት የተከበራችሁ አድማጮች፣ በአንድ ስርዓተ መንግስት ላይ የተንጠለጠለውን ሀሳብ ሳይሆን እየነገርኳችሁ ያለሁት ሰላም ለአንድ ሀገር ለአንድ ሕዝብ ምን ያህል አስፈላጊ እንደሆነ መረጃዎች አነሳላችኋለሁ። በተለይ በሰላም መኖር ለማይፈልግ፣ በሰላም መኖር ለማይመኝ፣ ሰላም ለሱ ጸብ የሆነው አካል ጋር የሰላም ዋጋ የገባው ብዙዎቻችን እናውቃለን። ከኛ በላይ እንግዲህ ስንት ትውልድ ነው ዋጋ የከፈለው? በተሳሳቱ ትርክቶች፣ በግለሰቦች ወንበር ፍላጎት እኔ የተሻልኩ ነኝ በሚል ሁሉም የራሱን አመለካከትና ideology ለመጫን በሚያደርገው ትግል ውስጥ ጤናማ የሆነው የማህበረሰብ ክፍል ዋጋ እየከፈለ ነው። በነገራችን ላይ መሪዎችም ህዝቡም ቢያውቀው ደስ የሚለኝ፣ እኔ ሁልጊዜ የማነሳው ሀሳብ አለ። ኢትዮጵያ ውስጥ ከዚህ ከሰላም ጋር በተያያዘ እውነት ለመናገር ምናልባት በጣም ብዙ ዋጋ በህብረተሰብ ደረጃ በመንግስት መካከል በጣም ብዙ ዋጋ ሊያስከፍል የሚችል ነገር ይፈጠር ነበር። ነገር ግን innocent የሆነ የማህበረሰብ ክፍል፣ ለዘመናት በሰላም እጦት የተላመደ፣ ሰላም ማጣትን የተላመደ ህብረተሰብ ነው ያለው። ጉዳዩ ከ gauge እያለፈ ሲመጣ ወይንም ደግሞ ከዲግሪው እያለፈ ሲመጣ መዋለል ይኖራልና ዛሬ ስለ ሰላም እናወራለን። መንግስት አሁን የሰላምን አማራጭ እንደ ባለፈው እንደሰማችሁት በማንኛውም ሁኔታ አሁን ያለውን ጦርነት ለማስቆም፣ አሁን ያለውን ጦርነት ለማቆም በሚደረገው ጥረት ውስጥ አንደኛው አማራጭ ሰላም ነው። ሰላም የሚፈጠረው ከዚህ ከ TPLF ጋር በተያያዘ ማለት ነው። እሱን ለማየት ግን የሰላምን ዋጋ በደንብ አድርጎ ማንሳት ያስፈልጋል። ሰላም የሁሉ ነገራችን መሰረት ነው። ለዚህም ነው ሰዎች ሲገናኙ ቅድሚያ ስለ ሰላም ማደራቸው፣ ሰላም ባንተ ላይ ይሁን፣ ባንተም ላይ ይሁን የሚል ምላሽ የሚሰጣጡት። ጠዋት ከእንቅልፋችን ስንነሳ በሰላም አውለኝ፣ ማታ ስንተኛ በሰላም ያዋልከኝ አምላክ በሰላም አሳድረኝ ብለን ምስጋና የምናቀርበው የሰላምን ትልቅ ዋጋ በመረዳት ነው። ሁሉም ሰው ሊባል በሚችል መልኩ ሰላም በህይወት ላይ ትልቅ ዋጋ አለው። በጣም ትልቅ ዋጋ። በነገራችን ላይ ሰላም ከሌላኛው ሰው ጋር ብቻ አይደለም፣ ከራስ ጋርም ያስፈልጋል። ለሰላም ዘብ ለመቆም አንተ ከራስ ጋር ሰላም መሆን አለብህ። ከራሱ ጋር ሰላም ያልሆነ ሰው የሌሎችን ሰዎች ሰላም ይነሳል። ለዚህ ነው ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ የምንለው። ከራሱ ጋር ሰላም ያልሆነ ሰው በጣም ይረብሻል፣ አካባቢውን ይረብሻል፣ ሰላም ይነሳል። ስለዚህ ከዚህ በተቃራኒ ደግሞ ቅድም እንደነገርኳችሁ ሰላም ለማደፍረስ ደግሞ ቀን ከሌት የሚተጉ ሰዎች አሉ። በረብሻ ያሳደርከኝ አምላክ በረብሻ አውለኝ ብለው የሚወጡ ማለት እና የምረብሸው ነገር አታሳጣኝ ብለው የሚወጡ። በእነዚህ አይነት ሰዎች የተነሳ በተለያዩ የዓለም ሀገራት የሚገኙ ህዝቦች ሰላምና መረጋጋት እንዲርቃቸው፣ በአንጻሩ ደግሞ ጦርነት፣ የእርስ በርስ ግጭት፣ ሽብርተኝነት፣ ወንጀል ተንሰራፍቶ የሰዎች ዕለታዊ ኑሮ እንዲታወክ ምክንያት የሆኑ ሰዎችም አይጠፉ። የሰውን ቀን ቁማር የሚበሉ፣ የሰውን ዕድሜ ቁማር የሚበሉ፣ የሰውን ሕይወት abuse የሚያደርጉ፣ ሰላም የሚነሱ፣ ሰላም የማይሰማቸው ተንኳሾች አሉ። ከሰላም ጋር የማይተዋወቁ ማለት ነው። እነዚህ ከሰላም ጋር የማይተዋወቁ ሰዎች ፍቅር ለነሱ በእነሱ በርም አያልፍም፣ ፍቅርም በእነሱ ውስጥ የለም። ነፍሳቸው ከፍቅር ጋር ተላምዶ ስለማያውቅ so በሰላም እጦት ምክንያት የሚሊዮኖች ሕይወት ጠፍቷል፣ ንብረት ወድሟል። አንድ በ2017፣ I think ከ5 ዓመት በፊት የወጣ መረጃ ነው የምነግራችሁ። የ Global Peace Index ላይ የወጣ መረጃ ነበር እና በዓለም አቀፍ ደረጃ በሰላም እጦት ምክንያት በየዓመቱ 13.6 ትሪሊየን ዶላር ኪሳራ ይስተናገዳል። ይሄ የምነግራችሁ መረጃ ከ5 ዓመት በፊት ነው። አሁን ላይ ምን ያህል ሊደርስ እንደሚችል ገምቱ። 13.6 ትሪሊየን ዶላር በሰላም እጦት ምክንያት ይወድማል። በግለሰብ ደረጃ በእያንዳንዱ ቀን አንድ ሰው ማግኘት ከሚገባው ውስጥ $5 ያጣል። አንድ ሰው በነፍስ ወከፍ። ሶሪያ፣ የመን፣ ኢራቅና ደቡብ ሱዳን ባለፉት አሁን ባሳለፍናቸው 2 እና 3 ዓመታት ኢትዮጵያ በሰላም እጦት ምክንያት እየተናጡ ካሉ አገሮች መካከል ኢትዮጵያን ጨምሮ ማለት ነው ቀዳሚውን ስፍራ እየያዙ ነው። በተለይም ሶሪያና የመን በእርስ በርስ ጦርነት ምክንያት ወደ ፍርስራሽነት ተቀይረዋል። በሰላም እጦት ምክንያት ከቀያቸው ተሰደው እዚሁ በሀገራችን ጎዳና ላይ በልመና ላይ የተሰማሩ የውጭ ዜጎችን እየተመለከትን ነው አይደል? በጣም ልጥጥ የሚባል የራሳቸው ሀብት ንብረት የነበራቸው ሰዎች እዚህ ሀገር ውስጥ ወለጋ ላይ የነበሩ፣ አማራ የነበሩ፣ አፋር የነበሩ፣ ትግራይ የነበሩ በጣም ልጥጥ የሚባል ኑሮ ይኖሩ የነበሩ ልጆች ዛሬ ለመሸከም እንኳን ቦታ አላገኙ። እዚህ እኔ ቢሮ የሚመላለሱ ልጆች አሉ። ቤት ንብረታቸው ተዘርፎ፣ ቤተሰባቸው ተበትኖ፣ በሞት ተነጥለው፣ ትራውማ ውስጥ ሆነው የራሳቸውን ንብረት የሚያስተዳድሩ የነበሩ፣ መኪናቸው በቀን የተቃጠለባቸው፣ ቤታቸው በቀን የተቃጠለባቸው፣ ወዳጃቸው በቀን የተቃጠለባቸው ሰዎች ቁጥራቸው ቀላል የሚባል አይደለም። ዛሬ እነዚህ ሰዎች በልመና ላይ ተሰማርተዋል። ትላንት ሲረዱ የነበሩ ሰዎች ዛሬ ለመረዳት እንኳን እድል አላገኙ። ይሄ ሁሉ ዋጋ እያስከፈለህ ያለው ሰላም ማጣት። የዓለም የስልጣኔ ቁንጮ የነበረችው ሀገረ ኢራቅ በአሸባሪ ቡድኖች ምክንያት ታላቅ የነበረ የስልጣኔ አሻራዎቿን፣ እሷ ጋር የነበሩ ሀብቶቿን ለመገበር ከመገደዷ በላይ ሕዝቧን ለሞት ለስደት ዳርጋለች። አሁን ደግሞ እንደምታውቁት በከፍተኛ ደረጃ በስነ ልቦና ጫና ውስጥ እንዲወድቁ ተደርጓል። ጦርነት ጥሎ የሚያልፈው ነገር ቀላል የሚባል አይደለም። So የሰላም መናጋት ሞት፣ አካላዊ ጥቃት፣ መፈናቀል፣ ስደት፣ ወረርሽኝና ረሃብ እንዲነግስ በር ይከፍታል። ላለፉት ዓመታት የግጭት አውድማ ሆና የቆየችው የመንን ብትወስድ በርካታ ዜጎችን ለሞት ዳርጋለች። አገራቸውን ስደው ጥለው ለመሰደድ እድል እንኳን አላገኙም። ለመሰደድ እንኳን እድል አላገኙም። ለመውጣት ልክ አሁን ሰሜን ላይ እንደምታዩት ማለት ነው። ሩቅ መሄድ እኮ አያስፈልግም። እነዚህን የመንና ኢራቅን ሌሎች ሀገሮችን እንደ ምሳሌ ማነሳላችሁ እነሱ አበቃላቸው ስለተባሉ፣ እኛ ግን እድል አለን። መንግስት እስከ መጨረሻው ድረስ በሰላም ጉዳይ አልደራደርም፣ ሰላም ያስፈልገናል፣ ጦርነት ይበቃናል፣ ይሄ ጦርነት መቋጨት አለበት የሚል አቋም አለው። በሺዎች የሚቆጠሩ በዚሁ በየመን አካባቢ ብትመለከቱ በኮሌራ ወረርሽኝ ፍዳቸውን በልተዋል። ለመታከም እንኳን እድል አይኖርህም። ለመማር እድል አይኖርህም። ለማሰብ እድል አይኖርህም። ለማልቀስ እድል አይኖርህም።
በስርዓት ሞተህ ለመቀበር እድል አይኖርህም። የሚበላ እያየህ ለመብላት እድል አይኖርህ። የሚጠጣ እያየህ ለመጠጣት እድል አይኖርህ። በከፍተኛ ደረጃ በእያንዳንዱ ሀገሮች ሰብአዊ የሆነ ቀውስ ሊከሰት ይችላል የሚል ደግሞ ፍርሃት እንዲነግስ ያደርጋል። የዛፍ ላይ ህይወት ትኖራለህ ማለት ነው። አንድ ወቅት ጦርነት ወዳለበት ቦታ ሄደን ነበርና መቋዲሾ እዛ አካባቢ ላይ ፈንጅ ሲፈነዳ፣ ሰዎች መሳሪያ ሲተኮስ አብረውን የነበሩ ጋዜጠኞች እኛ ያረፍንበት ሆቴል ላይ በጣም ይደነግጣሉና መጨረሻ ላይ አንደኛው ከኛ ጋር አብሮ ሄደው ልጅ የአእምሮ እክል ገጠመው ማለት ነው። በጣም ለረጅም ዓመታት በአእምሮ እክል ውስጥ ነው የነበረው እና ድንገት ማስቲካ እንኳን ስትነፋ ጧ የሚል ድምፅ ከሰማ ይደነግጣል። እኛ እዛ room ውስጥ ሸሚዝ አጥበን እንደዚህ እናራግፍ ነበረ፣ ሸሚዙን ማለት ነው፣ እንዲደርቅልን እንደዚህ እናራግፋለንና ቶሎ ብሎ አልጋ ስር ነበር የሚገባው። የሸሚዝ ስታራግፍ ጧ ይሌለ እንደዚህ ስታራግፈው ውጭ ወጥተህ ማጠብ ስለማትችል ማለት ነው። ስለዚህ በጣም በከፍተኛ ደረጃ ስነ ልቦናዊ ቀውሱ ቀላል የሚባል አይደለም። ጦርነት ውስጥ የነበሩ ህጻናቶችን አሁን ላይ ብትመለከታቸው ያ ፎቢያ አይለቃቸው። በጣም አደገኛ የሚባል ትራውማ ውስጥ ነው የሚከታቸው። በዛው ደግሞ እግረ መንገድ ሰብአዊ የሆነ ቀውስም ሊከተል ይችላል ማለት ነው። ለነዚህ አሁን ላነሳኋላችሁ ችግሮች ተጠያቂና መፍትሄ የሚሰጥ አካል ከሌለ ደግሞ ጉዳዩ እየተባባሰ እንዲሄድ ያደርጋል። ሁልጊዜ ጣታችን እንቀስራለን ወደ ላይ፣ መፍትሄ ስንፈልግ ወደ ላይ። እንግዲህ አሁን የአፍሪካን ጉዳይ በአፍሪካ እንፈታለን፣ በአፍሪካ ህብረት ራሳችን ባቋቋምነው በራሳችን ቤት ተነጋግረን እንፈታለን ብለናል። በነገራችን ላይ በጦርነት ውስጥ ጦርነቱን አምልጠው በስደት ያመለጡ ሰዎች እንኳን ቢሆኑ ህይወት እንደተመኙት ሳይሆን እንደማይፈልጉት ነው የሚሆነው። የበርካቶች ህይወት በጣም abuse የተደረገ፣ ምናልባትም ራሳቸውን ለማጥፋት የሚገደዱበት፣ በሌላ መልኩ ደግሞ በጣም አረመኔ እንዲሆኑ የሚሆኑበት አይነት ስነ ልቦና ነው የሚያዳብሩትና በሰላም መደፍረስ ምክንያት የሚከሰቱ ችግሮች ሰለባ የሆኑ ሰዎች መካከል አብዛኛው ቁጥር የሚይዙት ህፃናትና ሴቶች ናቸው። ህፃናትና ሴቶች በዚህ ሰለባ ከሆኑ የሰላም ዋጋ ምን ያህል ውድ እንደሆነ ልትመለከት ይገባሃል ማለት ነው። አይመስልም አብርሽ? ሰላም የሚያዋጣን አይመስልም? ሰላም በጣም ያስፈልገናል። በነገራችን ላይ ሰላም ማለት በሰላም ገብተህ መተኛት ማለት እኮ አይደለም። ወገኖች ሰላም ካልሆኑ አንተ ልትሆን አትችልም። ጎረቤት ሰላም ካልሆነ አንተ ልትሆን አትችልም። አገር ሰላም ካልሆነ አንተ ሰላም ልትሆን አትችልም። ሰው ከዚህ ከሰላም ጋር በተያያዘ ጉዳያችን ነው። ያንተ ሰላም ገብቶ መውጣት፣ ያንተ መኪና አሽከርክሮ ከቤት ወደ ስራ ቦታ መሄድ፣ መብላት፣ መጠጣት ምናልባት ከሆነ ጊዜ በኋላ ሊናፍቅህ ይችላል። ሰላምህን አንተ ካልጠበቅክ ማንም ሊጠብቅልህ አይችልም። ለዘመናት የተገነቡ የስልጣኔ አሻራዎች በሰዓት ወይም ደግሞ በሰከንድ ዶግ አመድ ሲሆኑ ትመለከት ትችላለህ። በሰከንድ በጣም የስልጣኔ ጥግ ነው ተብሎ የነበረ 9/11ን ታስታውሳለህ? በቃ ዶግ አመድ ነው። ትልልቅ የምትላቸው ቦታዎች አሁን የራሽያና ሁለቱን ሀገሮች ጦርነት ብትመለከት ዩክሬንን ቀላል የሚባል የስነ ልቦና ጫና አይደለም። ይሄ የነሱ እዛ ቦታ ላይ ወደ ጦር አውድማ መግባት በዓለም ላይ የፈጠረው የስነ ልቦና ጫና ቀላል እኮ የሚባል አይደለም። የነሱ ሰላም ማጣት እኛን ጭምር ሰላም አሳጥቶናል። ዘይት አሳጥቶናል። ስንዴ አሳጥቶናል። ስንት ነገር አሳጥቷል። ስነ ልቦናዊ ጫናው ቀላል የሚባል አይደለም። እንኳን አይደለም እዚህ ቅርብ ሰሜን ላይ ያለ ጎረቤታችን ይቅርና ከኛ በምንም የማይገናኝ ግን ደግሞ እንትን ሀብቶ ምንድን ነው ምርቶቻቸውን import የምናደርግላቸው አካላቶች እንኳን የሆነ ነገር happen ሲያደርግ ምን ያህል ኢኮኖሚህ ሊናጋ እንደሚችል፣ ምን ያህል ሰላምህ ሊናጋ እንደሚችል፣ ምን ያህል ስነ ልቦና። አሁን የአብዛኛው ሰው ወሬ አይተህ ከሆነ የዓለም ሚዲያ ስለ እነዚህ ሁለት ሀገራት ነው እያወራ ያለው፣ analysis እየሰጠ ያለው። ስለዚህ በአንድም ይሁን በሌላ ያንተም ሰላም አብሮ ይደፈርሳል ማለት ነው። ዶላር ወጣ ወረደ እያልክ እኮ ነው። ዘይት ወጣ ወረደ እያልክ ነው። ስኳር ወጣ ወረደ እያልክ ነው። ምክንያቱም ከነዚህ ሀገሮች የምታስገባው ነገር አለ። ዓለም global የሚባለው በአንድ መንደር ውስጥ የተሳሰረ ነው። ስለዚህ የሆነው አካል ሰላም ማጣት፣ የሆነው አካል በጦርነት መታመስ አንተም ጋር ሊፈጥረው የሚችል ሰፊ የሆነ የስነልቦና ጫና አለ። So እያወራ ያለሁት ስለ ሰላም ነው። በነገራችን ላይ የተከበራችሁ አድማጮች ሰላም ናችሁ አይደል? ሰላም ባላችሁበት ይሁን። ለሀገራችን ሰላም ደግሞ ከምንጊዜውም በላይ ተግተን የምንጸልይበት ወቅት ነው። ቀደም ሲል እንደነገርኳችሁ ለዘመናት የተገነቡ የስልጣኔ አሻራዎችን ጨምሮ በሰከንድ የሚያፈራርስ፣ በሀገራችን አሁን ልክ እንደምናየው በሀገር ልጆች መካከል አለመግባባት እንዲፈጠር፣ የሀገራት ሰማይ በባሩድ ጢስ እንዲታጠኑ፣ ሰማይ ጠቀስ ቅንጡ የሆኑ ሕንፃዎች በአንድ ጀንበር ሲፈራርሱ፣ መሰረተ ልማት ሲወድም፣ በሰላም ወጥቶ መግባት ሲናፍቅ፣ ዜጎች ሰላማዊ ሕይወት ፍለጋ ድንበርና ባህር ለማቋረጥ ሲሰቃዩ፣ ሰላም ዋጋው ሊተመን የማይችል ውድ ሀብት መሆኑና በጥብቅ ልንቆምለት የሚገባ መሆኑን ስንቶቻችን እንረዳለን? የሰላም ዋጋ የገባችሁ ስንቶቻችሁ ናችሁ? ሰላም ትልቅ ሀብት ነው። በጣም ትልቅ ሀብት። ቅድም ነግሬያችኋለሁ። ሰላም ከጎረቤት ጋር ብቻ ሳይሆን ከራስም ጋር ያስፈልጋል። ከጓደኛ ጋር ብቻ ሳይሆን እኔ ከራሴ ጋር ሰላም ነኝ ወይ? እኔ ከኔ ጋር ሰላም ነኝ ወይ? ያንተ መረበሽ ሌሎች ብዙሃኖችን ስለሚረብሽ ማለት ነው። ቀደም ሲል የነገርኳችሁ ሀገራት ተሞክሯቸውን ያነሳውላችሁ። በጣም ብዙ ተሞክሮዎች አሉን። ጋዳፊን ማንሳት እንችላለን። በአንድ ወቅት እንደምታውቁት ሊቢያ በጣም ሀብታም፣ የተንደላቀቀ ኑሮ፣ ትልቅ ሉዓላዊት፣ በስብዕና የደረጁ፣ በኢኮኖሚ የደረጁ አገር ነበረች ሊቢያ። ጋዳፊ 40 ዓመት ያስተዳደሯት ሀገር ማለት ነው። So የብዙ ሀገር ድጋፍ የነበራቸው ጋዳፊ በህዝባቸው ያኔ በነበረው ማዕበል እንዲፈርሱ፣ ስርዓተ መንግስቱ እንዲወድቅ ተደረገ። ምክንያቱም እንደምታውቁት የሊቢያ ንጉሳዊ አገዛዝ በአንድ ስርዓተ መንግስት ላይ መሰረት ያደረገ ስለነበረ ጋዳፊ ለሊቢያ ያስፈልጓታል፣ ሊቢያም ለጋዳፊ ታስፈልጋቸው ነበረ። እንደውም በአንድ ወቅት ታስታውሱ ከነበረ ኦባማ ሰው ሳንተካ ጋዳፊን አስወገድን አሉ። ሰው ሳንተካ ነው ጋዳፊን ያስወገድነው። ሰው ማዘጋጀት ነበረብን። ሰው ሳናዘጋጅ ነው ጋዳፊን ያስወገድነው። ዛሬ እንደምታውቁት እነዛ የሚያማምሩ ከፕላኔት ይታዩ የነበሩ አረንጓዴ ልማቶች፣ በዛ በረሃ ላይ የነበረ ምርጥ የሚባል በዓለም ምርጥ ሳተላይት ይታይ ከምድር ይታይ የነበረ አረንጓዴ ነገር ጋዳፊ ያለሙት ልማት ነበረ። So በአንድ ጀንበር በዚህ በሰላም እጦት ምክንያት ነው የወደመው። እንደምታስታውሱት አልጀዚራ፣ ቢቢሲ፣ ሁሉም ዜናዎች ጠዋት ማታ ስለ ሊቢያውያን ዲሞክራሲ ወዳድነት ያወሩ ያራግቡ ነበር። ሊቢያውያን ንጉሳቸውን መጥላታቸውን በተደጋጋሚ ጠዋት ማታ ነበር የሚያወሩት እና በወቅቱ ጋዳፊ አንድ ነገር ተናግረው ነበር። ዛሬ ከጎኗችሁ የሚመስላችሁ አውሮፓውያን ወደዋችሁ ወይም ለእናንተ የተሻለ ነገር ፈልገው አይደለም፣ የእናንተን መጥፋትና የነዳጅ ክምችታችሁን ፈልገው እንጂ ይሄ አሁን ላይገባችሁ ይችላል። ቆይቶ ግን ይገለጥላችኋል። ቃል በቃል የተናገሩት ይህንን ነው። ሊቢያዎች ያኔ መስሚያ አልነበራቸውም። ፈነጩ። አገሪቷን በአንድ እግር አቆሟት። የሊቢያ ምድር፣ የሊቢያ ወታደር በደም ጎርፍ እስኪጨቀይ ድረስ ጋዳፊን ካወረዱ በኋላ በመላው ሊቢያ እልልታ ነበር። ነገር ግን ሊቢያውያን ያሰቡት የዲሞክራሲ ስርዓት ሳይሆን፣ ያሰቡት ነጻነት ሳይሆን ወደ ምድራዊ ሲኦልነት የተቀየረ ጊዜ ነው እያሳለፉ ያሉት። አሁን እያወራኋችሁ ያለሁት ስለ ሰላም ነው። ስለ እነሱ ዲሞክራሲ ሲያቀነቅኑ የነበሩ እነ ቢቢሲ፣ አልጀዚራን ጨምሮ ረሷቸው። ስለ እነሱ ሲያቀነቅኑ የነበሩ፣ ዲሞክራሲ ያስፈልጋቸዋል ሲሉ የነበሩ አሜሪካንን ጨምሮ አይሲስን ጨምሮ ረሷቸው። ሊቢያውያን ዛሬ የመከራ ጊዜ እያሳለፉ ነው። ሊቢያ ውስጥ በዚህ ሰዓት ሰላም የሚባል ነገር እንደ አየር ናፍቋቸዋል። በግለሰብ ደረጃ ግለሰቦች እስር ቤት አላቸው። መንግስት አልባ ሀገር፣ ህዝቦቿ በፍርሃት፣ በስጋት፣ በረሃብ፣ በችጋር፣ በጦርነት የሚኖሩባት ሀገር፣ ያቺ በነፍስ ወከፍ ለዜግነት የምትከፍል የነበረች ሀገር ማለት ነው። አባቶች ሲተርቱ ብዙ ተረት አላቸው አይደል? ቁጭ ብለው የሰቀሉት ቆሞ ለማውረድ ይከብዳል እንደሚባለው ማለት ነው። አሁን እዛና እዚህ በዚህ በማህበራዊ ሚዲያ የሚጠዛጠዝ፣ የሀገር ሰላም ያልገባው፣ የሰላም ዋጋ ያልገባው ቀላል አይደለም። እነዚህ ቀደም ሲል የነገርኳችሁ አገራት እንደ ምሳሌነት ላንሳ እንጂ እኛም ሀገር ሰላም ማጣት የሚያስከትለውን ጉዳትና የሰላም ጣዕምን ጠንቅቀን እናውቃለን። ግን እንደ ድሪቶ ለበርካታ ዓመታት በሰላም እጦት ስለኖርን፣ ለበርካታ ዓመታት በድህነት፣ በችጋር፣ በፉከራ፣ በቀረርቶ ስለኖርን አልተገለጠልንም፣ አይታየንም። ሰላም ማጣት የሚያስከፍለውን ዋጋ ለመረዳት ያኔ እንደምታስታውሱት በደርግ ዘመን በቀይና ነጭ ሽብር ስም ያጣነው ትውልድ፣ በሁለቱ ወንድማማቾች መካከል የተደረገው ጦርነት፣ በዚሁ በደርግ ዘመን ለ17 ዓመታት የተደረገውን ጦርነት፣ በዛ ውስጥ ያጣናቸው ሀብቶች፣ በዛ ውስጥ ያጣነው ስልጣኔ፣ በዛ ውስጥ ከዓለም ምን ያህል ደረጃ ላይ እንደራቅን መመልከት በጣም በቂ ነው። አሁን እንደገና ለተከታታይ ለሶስተኛ ዙር የደረሰ ጦርነት ላይ ነው ያለነው። እዚህ ሰሜን ላይ የሚደረገው ጦርነት እኔ እሳቱና ነበልባሉ አይነካኝም ብሎ መቀመጥ አላዋቂነት ነው። ከአንተ በብዙ ኪሎ ሜትር የሚርቅ ሀገር ሰላም እጦት አንተ ጋር indirect ብዙ ነገር እያስከተለብህ ነው። የቅርቡን ነው ያነሳውላችሁ። በነገስታቱ ዘመን ለነሱ ስልጣን ሽኩቻ መስዋዕትነት የሆኑ ዜጎቻችን ቁጥራቸው የትየለሌ ነው። ቀላል የሚባል ቁጥር አይደለም። እኛ በዘመናት ለነሱ ስልጣን፣ ለነሱ ወንበር ልጆቻችን ስንገብር የኖርን፣ እርስ በእርስ ስንቋሰል፣ እርስ በእርስ በተሳሳተ ትርክት ስንናቆር የምንኖር ያሳለፍነው ጊዜ ቀላል የሚባል አይደለም። አሁንም በዚህ በሰለጠነ ዘመን ጭምር ማለቴ ነው። ምን ያህል ጦርነት ናፋቂዎች፣ ምን ያህል ይሄ ሰላም የሚባለው ነገር እንደዚህ እንደ ድሪቶ ጀብኖን እንደኖርን ማየት ይቻላል። በሁሉም የአገዛዝ ዘመናት እጆቻቸውን ወደ ጦርነት እንጂ ወደ ልማት የዘረጉ አትመለከቱም። በሀገራችን ታሪክ ውስጥ ከስልጣኔ ማማ ተንከባለን። ትላንት አክሱምን ገነባን፣ ትላንት ላሊበላን ቀረጽን፣ ትላንት ምናምን አደረግን የምንል የስልጣኔ ማማነን፣ የንግድ ተምሳሌት ነን፣ እንግዳ ተቀባይ ነን ምናምን የምትለው በሙሉ ፉርሽ ይሆናል፣ ውሸት ይሆናል። የት ገባ ያ ስልጣኔ? ለምንድን ነው ከዛ ስልጣኔ ማማ ተንከባለን አሁን የገባንበት ቅርቃር ውስጥ የገባነው? የሰላም ዋጋው እዚህ ድረስ ያወርድሃል ማለት ከነበረ ስልጣኔ ጭምር ዶግ አመድ ውስጥ ይከታል። ስለዚህ ዛሬም ከትላንትናው ባለመማር፣ የሀገራችን መገለጫ የሆኑ እሴቶቻችንን ባለመጠበቅ፣ በዘር ፖለቲካ፣ በተሳሳተ ትርክት፣ ልሂቃን ነን በሚሉ አካላት ውሸት ለራሳቸው ስልጣን፣ ለራሳቸው ዳቦ ለሰላም መደፍረሳችን፣ ለቅራኔ መፈጠር፣ ቅራኔዎች ደግሞ በሰላም ባለመፈታታቸው ዜጎች የሚፈናቀሉባት፣ የሚሞቱባት፣ በነፃ የመዘዋወር ነፃነታቸው የተገደበባት አገር ሆናለች። ይሄ ደግሞ በሀገራችን ሁለንተናዊ ጉዞ ላይ እንቅፋት እንደሚሆን እንዳያችሁት ማለት ነው። እዚህ አካባቢ አታልማ፣ እዚህ አካባቢ ጦርነት አለ፣ እዚህ አካባቢ እንዳታለማ፣ አንተ የዚህ ብሔር ተወላጅ ስላልሆንክ ንብረትን ያወድሙብሃል። እንደዚህ ያሉ የሰላም እጦቱን የሚያደፈርሱ አካላቶች ዜጎች ተረጋግተው እንዳይኖሩ፣ እንዳያለሙ፣ በሀገራችን ብቻ ሳይሆን ከውጭ የሚመጡ ኢንቨስትመንቶችንም የቀጥተኛውንም የውጭንም ኢንቨስትመንት እየጎዳ እየተመለከተ ነው። በዚህ ምክንያት የኑሮ ውድነት እየተከሰተ ነው።
አንተ ካልተረጋጋ፣ ሰላም ከሌለህ የኑሮ ውድነት ይከሰታል። የኑሮ ውድነት ደግሞ ቀጥታ ከፖለቲካው ሳቦታጅ ጋር አብሮ ይሄዳል። የፖለቲካው አለመረጋጋት ኢኮኖሚው ላይ በቀጥታ ማለት ነው፣ በተዘዋዋሪ አይደለም፣ በቀጥታ በትሩን ትመለከተዋለህ። ምክንያቱም በሰላም ውሎ ስለማደሩና ወጥቶ ስለመመለሱ እርግጠኛ መሆን ያልቻለ ዜጋ አምራች ሊሆን በፍጹም አይችልም። በፍጹም አይችልም። በስጋት ውስጥ ነው እንዲቆይ የሚያደርገው። አምራች ዜጋ በሌለበት ደግሞ የኢኮኖሚ እድገት ሊታሰብ የሚችል አይደለም። የሀገራችን የረሃብና የርዛት ምሳሌነት ሊፋቅ የቻለው የሰላም አየር እየተነፈስን፣ የኢትዮጵያን ከፍታ እያሰብን፣ በጋራ በልማት ጎዳና መትመም ስንችል ነው። ሁሌም ቀውስ፣ ሁሌም ጦርነት፣ ሁሌም ነውጥ መለያ የሆነው የአፍሪካ ቀንድ እዚህ አካባቢ ላይ መገኘታችን በሰላማችን ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። እሱ ራሱ ለሰላም መንስኤ፣ ለሰላም እጦት ወይንም መደፍረስ መንስኤ የሆኑ ውስጣዊ ችግሮችን በመፍታት ላይ ትኩረት አድርጎ መስራት ያስፈልጋል። የውጭ ፖሊሲና ስትራቴጂ በመከተል የዚህ የቀጠናውን የአፍሪካ ቀንድ የሰላም ተምሳሌት መሆን የምትችል አገር ማድረግ ይቻላል። ዛሬ በሰላም መደፍረስ አንቀጥልም። ሁሉም ነገር እልባት ያገኛል። እልባት ሲያገኝ ግን በአስተማማኝ ደረጃ ሰላም የሰፈነበት ቀጠና እንዲሆን ስራ መስራት ይጠበቃል። ለዚህ ደግሞ ሰላም የሚያደፈርሱ አካላትን ያለ ጥርጥር በቀጥተኛ መታገል ደግሞ ያስፈልጋል ማለት ነው። መንግስት አሁን እያደረገ ያለው ይሄንን ነው። So ትላንት በአስተማማኝ ሰላም ላይ የነበሩ አገሮች ዛሬ ሰላማቸው ደፍርሶ ዜጎቻቸው ሰርቶ መኖር የማይችሉበት፣ ሰርቶ መኖር ብቻ ሳይሆን በህይወት ለመቆየት እንኳን ፈተና የሆነባቸው ሀገሮች ቀላል አይደሉም። ለዚህ ነው ሰላማችንን ነቅተን ተግተን መጠበቅ መቻል አለብን። መንግስት ለሰላም እጅ ሲዘረጋ ድጋፍ መስጠት መቻል ያስፈልጋል። መንግስት ለሰላም ድርድር በሩን ክፍት ሲያደርግ ድጋፍ መስጠት ያስፈልጋል። በሀሳብ ድጋፍ መስጠት ያስፈልጋል። ዩኒቨርሲቲዎቻችን ብሔርተኝነት እያመረቱ፣ ዩኒቨርሲቲዎቻችን ይሄ ለሰላም የሚያቃርቡ ሀሳቦችን ከማቅረብ ይልቅ ቡድንተኝነትን እያመረቱ ይሄው እንደምታዩት አይነት situation ላይ ነው የምንገኘው። አሁን ከዛ አውድ ወጥቶ ሰላም ማምረት መጀመር አለባቸው። ፍቅር ማምረት መጀመር መቻል አለባቸው። ሰውነት ማምረት መጀመር መቻል አለባቸው። የትምህርት ተቋማቶቻችን፣ ቤተ እምነቶቻችን እዚህ ላይ በደንብ መስራት ይጠበቅባቸዋል። የሀገራችንን ሰላምና ሰላማዊ ሁኔታ ጠብቆ ማስቀጠል ካልተቻለ አሁን ያለንበት ወቅታዊ ችግሮቻችን ብቻ ሳይሆን ለዘመናት ተብትቦ ከያዘን ድህነት፣ ኋላ ቀርነት ለዘለቄታው መላቀቅ አንችልም፣ መፍትሄ እስካላበጅንለት ጊዜ ድረስ። So ሰላም ከሆንን የሀገራችንን ራዕይ እውን ማድረግ፣ ይህንን ማረጋገጥ የምንችልበት እድል ይሰጠናል። ሰላም፣ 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 ሰላም አይደል? እኔ እናንተ እንኳን ስንገናኝ ሰላም ነው የምንባባለው። አድማጮቻችን ጋር ስንመጣ ሰላም ሰላም ብለን ነው ፕሮግራማችን የምንጀምረው። የኔም ልጅ ነው ከሚለው እንግዶቼ ጋር እንገናኛለን። የተከበራችሁ አድማጮች፣ እጅግ አብዝተን አክብረን ስለምንወዳችሁ፣ ከእናንተ ጋር በሰላም ስላለን ስለ ሰላም እናወራለን። ሰላም በማጣት ምክንያት ሚሊዮኖች ሕይወት ጠፍቷል፣ ሀብት ወድሟል፣ ብዙዎች ከቀያቸው ተፈናቅለዋል። በዚህ ምክንያት ደግሞ እንደ ሀገር አሁን ለደረስንበት ኪሳራ መንግስት እንደ መንግስት መውሰድ ያለበትን እርምጃ እየወሰደ ዛሬ እንግዲህ ቀደም ሲል እንደነገርኳችሁ ምናልባት እኔ ከስቱዲዮ ሳልወጣ መረጃው ከደረሰ እሱን አደርሳችኋለሁ። መንግስት ከማን ጋር ነው የሰላም የሚደራደረው? ስለ ሰላም ከማን ጋር ነው የሚያወራው? ከማን ጋር ነው እየተዋጋ ያለው? እሱንም መጠየቅ ያስፈልጋል። ስለዚህም የሆነ ምላሽ መንግስት እንደ መንግስት ሆደ ሰፊ ሆኖ ነገሮችን በማስተካከል በጦርነት የሚገኝ ነገር እንደሌለ ተረድቶ ሀሳቦችን በደንብ አድርጎ ማንሳት ያስፈልጋል። የሰላም ድርድር ውጤቱን ደግሞ በጸጋ መቀበልም ያስፈልጋል። ለዘመናት በተሳሳተ ትርክት፣ ለዘመናት አላስፈላጊ በሆኑ የትውልድ ዋጋ መክፈል እዚህ ደርሰናል። ከዚህ በኋላ ግን በሰላም ነው ውጤት የሚገኘው። ሰላም እንደ አየር እስኪያጥረን ጊዜ ድረስ፣ እንደ አየር ትርጉሙ እስኪገባን ጊዜ ድረስ መጠበቅ ያለብን መስሎ አይሰማኝምና አብረን በጋራ የምንዘምርበት፣ አብረን በጋራ celebrate የምናደርግበት የሰላም ጊዜ ያስፈልገናል ለማለት ነው። የተከበራችሁ አድማጮች፣ ቀደም ሲል እንደነገርኳችሁ የኔም ልጅ ነው የሚል አንድ እንቅስቃሴ አለ በማህበራዊ ሚዲያ። ማህበራዊ ሚዲያን ለበጎ ተግባር ከሚጠቀሙ ወጣቶች መካከል እንግዶች ጋብዤላችኋለሁ። ስለማን እንደሚያወሩ ይነግሩናል። እንግዲህ እንደምታውቁት እዚህ ሀገር ውስጥ በሽታ ፋሽን ነው፣ መግደል ፋሽን ነው፣ መሞትም ፋሽን ነው፣ መስረቅም ፋሽን ነው። በጣም በተደጋጋሚ በየጊዜው እንደ መንፈስ የሚመጡ ፋሽኖች አሉ። የሆነ ጊዜ 666 ፋሽን ይሆንልሃል። የሆነ ጊዜ ደግሞ ትልልቅ የምትላቸው ሰዎች የህፃን ተግባር ሲፈጽሙ ትመለከታለህ። የሆነ ጊዜ ግድያ ፋሽን ይሆንልሃል። የሆነ ጊዜ ኩላሊት ፋሽን ይሆናል። የሆነ ጊዜ ደግሞ ካንሰር ፋሽን ይሆናል። አሁን ደግሞ ህጻናት ልጆችን ማፈን፣ ህጻናት ልጆችን መግደል፣ ህጻናት ልጆችን abuse ማድረግ ፋሽን ነው። So በጋራ መቆም ካልተቻለ እንደዚህ ያሉ ጉዳዮች ላይ እኔም ይመለከተኛል ብሎ የሚል ትውልድ እስካልተፈጠረ ጊዜ ድረስ ችግሮቹ እየተባባሱ ይመጣሉ እንጂ ችግሮቹ እልባት እያገኙ አይመጡም የሚል ሀሳብ አላቸው። እንደምን አደራችሁ?
አልሐምዱሊላህ። እንዴት ነህ ማሜ?
ሁሉ ሰላም?
ሁሉ መልካም።
ስማችሁን ከዛ ደግሞ ልትነግሩን የፈለጋችሁትን ነገር ልትነግሩን ትችላላችሁ። ሁለታችሁም ራሳችሁን አስተዋውቁ።
መልካም። ኤልያስ ከድር እባላለሁ። የኔም ልጅ ነው campaign ወይም ደግሞ መርሃ ግብር አስተባባሪ አባል ነኝ።
እሺ።
ከድጃ እባላለሁኝ። የእኔም challenge አባል ነኝ።
የኔም challenge ነው የሚባለው?
የኔም ልጅ challenge።
የኔም ልጅ ምንድን ነው የሚሰራው? የኔም ልጅ ቻሌንጁ ምን ምን ነገሮች ነው challenge የሚያደርገው?
Okay፣ የኔም ልጅ ነው campaign የጀመረበት መሰረታዊ ምክንያት ባሳለፍነው ጥቅምት 5 በማህበራዊ ሚዲያ አንድ የተለመደ ግን አሳዛኝ ተደጋጋሚ የሆነ ነገር ገጥሞን ነበረ። እሱም ምንድን ነው? በርካታ ጊዜ በ social media ዎች ላይ በየዕለቱ በሚባል ደረጃ ላይ የምንመለከተው የህፃናት መጥፋት፣ መሰወር፣ አለመገኘት በርካቶች ጋር የሚደርስ የየዕለት ተዕለት ዜና ነው። ያንን ተከትሎ ጥቅምት 5 ላይ ከአንድ ወዳጄ ገጽህ ላይ ይህንን ህፃን አፋልግ የሚል ማስታወቂያ መጣ። ያንን ማስታወቂያ ወደ ገጼ ላይ አጋራው። በዛ መሰረት ከ2 ቀን በኋላ የዛን ህፃን መገደል ወይም ደግሞ አቅራቢያው ላይ መገኘት መስማት የወለደው ነው እኔም የኔም ልጅ ነው የሚለው challenge ማለት ነው።
ቻሌንጁ በዋናነት ያጠነጠነው ለበርካታ ጊዜ የህፃናት ስርቆት፣ የህፃናት ጠለፋ፣ የህፃናት ጉልበት ብዝበዛ፣ አልፎ አልፎ ደግሞ አሁን ላይ የመግደል መንፈስ እንዳልከው መንፈሶች በርካቶች ናቸው። ከዚህ ጋር ተያይዞ ይህንን ህፃን የመጎብኘት፣ ሄዶ ቤተሰቦቹን ያሉበትን ሁኔታ የመቃኘት ሁኔታዎችን ሞክረናል። ህፃኑ ሁላችንም እንደሰማነው በአሰቃቂ ሁኔታ ህፃን አቡበከር ኤርዴሎ ዱቱ ጎሮ አካባቢ ይኖር ነበረ። ጎሮ አንደኛና ቅድመ ሁለተኛ ደረጃ ትምህርት ቤት ውስጥ የኬጂ 2 ተማሪ ነው። መስከረም 20 ላይ ነው 5 አመቱን የያዘው ማለት ነው። መስከረም 20 ላይ 5 አመቱን የያዘ ህፃን ጥቅምት 5 ላይ ከቤተሰቦቹ ይጠፋል፣ ይሰወራል። ቤተሰቦቹ የዚህን ጊዜ ለሚመለከታቸው ይገኛልኛል ብለው ለሚያስቡት ለተለያዩ አካላቶች ያመለክታሉ። ፖሊስ መሰል መረጃዎች ሲደርሱት 24 ሰዓት ካልሞላ ስምሪት አይለቅም። በዚህ ምክንያት social media ው ላይ ስለዚህ ህፃን አፋልጉኝ ድምጽ በርካታ ሰዎች የተጋሩትና ሲያፋልጉ የነበረ ነበር። ሆኖም ከ11 ሰዓት በኋላ ጥቅምት 7 ላይ ይህ ህፃን ከሚኖርበት ግቢ አንድ በር አልፎ በሚገኝ ቅያስ ላይ ህጻናቶች ሃይላንዶችንና የተለያዩ ቆሻሻዎችን ለመፈለግ በሚሄዱበት ሰዓት ላይ በመዳበሪያ ይህ ህፃን እንደተገኘ ከወላጆቹ ሰማን። የዚህን ጊዜ ዜናው የጠፋው ህፃን ልጅ ተገድሎ መገኘትን የሰማ ማህበረሰብ ሁሉ ስለ ራሱ ልጅ ሰጋ። ስለ ቀደም ሲል የሰማናቸው በአንዲት ሰራተኛ አማካኝነት ስለጠፉ ሁለት ህጻናቶች የቅርብ ጊዜ ህመም ነው። ያንን ህመም ባልረሳንበት ተጨባጭ የዚህ ህዘን መከተል ወይም ደግሞ ተከትሎ መምጣት ብዙዎች ለብዙ ነገር ህይወታቸው ተመሰቃቅሏል። ከፊሎች ካላቸው የቤት ሰራተኛ ጋር ያለ መስተጋብር መስተጓጎል አለ። በርካታ ምስቅልቅሎች ተፈጠሩ። ስለዚህ እኛ እንደ አንድ ማህበረሰብ ክፍል ይህንን ሀዘን ስንሰማ ምንድን ነው ማድረግ ያለብን ስንል የመጀመሪያ ያደረግነው ልኡክ ልኮ ከዚህ team ውስጥ ቤተሰቡን እንዲያጽናና ያለበትን ሁኔታና መረጃዎችን ይዘን እንድንመጣ ነበር የወሰንነው። በዛ መሰረት የመጀመሪያው ልኡክ ሄዶ ቤተሰቡን ጎበኘ፣ ሀዘኑን ተካፈለ። በዛ መሰረት ያገኘናቸው መረጃዎች አሉ። ወላጆቹ ጋር ያገኘነው መረጃ ምንድን ነው? ህፃኑ እንደ ሌሎች አቻ ኩዮቹ የሚቦርቅ፣ የሚጫወት፣ ከጎረቤትም ጋር ጥሩ ግንኙነት የነበረው፣ በትምህርት ቤትም ቆይታው ጥሩ እንደነበረ የገለጹልን ያለው። ወላጆቹ ያሉበት ሁኔታ በጣም የሚያሳዝን ነው። ከደቡብ ክልል ነው ወደ አዲስ አበባ መጥተው መኖር የጀመሩት እነዚህ ባልና ሚስቶች። ማረቆ ከሚባል በዝዋይና በቡታጀራ መካከል ከምትገኝ ከተማ ነው የመጡት፣ ወደ ጎሮ አካባቢ ማለት ነው። አባትየው ኤርዶሎ ዱቱ ወላጅ አባት መምህር ነው፣ የሂሳብ መምህር ነው፣ ሰባተኛ ክፍል መምህር ነው። የሚያስተምረው ደግሞ እዚህ ገርጂ፣ ቦሌ ገርጂ የሚባለው የመጀመሪያ ደረጃ ትምህርት ቤት ነው የሚያስተምረው። ወላጅ እናት ደግሞ እዚህ ለሚኩራ አካባቢ ላይ ያለ ትምህርት ቤት አለ። እዛ በምገባ ነው የምትሰራው። ቀደም ሲል አልባሳቶችን እና የተለያዩ ንግዶችን ትነግድ ነበረ። የአቅም ውስንነት ወደዚህ ቦታ ላይ እንዲመጣ አድርጓታል። ሁለት የመጀመሪያ ልጃቸውን ያጡት እኚህ ቤተሰብ፣ የመጀመሪያ ልጃቸው 5 ዓመቱን ካከበሩለት እንኳን ወራት ያልሞላውን ሕፃን ያጡት። የ1 ዓመት ከ6 ወር ሌላ ልጅ አላቸው። ስጋታቸው ለሱም የተረፈ ነው የሆነው። አካባቢው ማህበረሰብ ብሎም ጎረቤት በርካቶች በዚህ ልጅ መጥፋት ተደናግጠዋሉ። የበለጠ ደግሞ በዛ መልኩ አስክሬኑ መገኘት ደግሞ ብሎም አካባቢውንም ብዙ ቦታዎች ላይ ይሄ ችግር እንዳይከሰት ሁሉም ወደ ራሱ ተመልክቶ ስጋቱን ለመቀነስ የየራሱን ጥረት እያደረገ ይገኛልና በዛ መሰረት ዛሬ የተገደለው ሕፃን አቡበከር የእኛም ልጅ ነው፣ የኔም ልጅ ነው። ነገ በእኔ ይሄ ነገር ከመድረሱ በፊት የሚመለከታቸው ባለድርሻ አካላት ይህንን ጉዳይ አጽንኦት ሰጥተው ሊሰሩበት ይገባል። በተለይ ከእርት አኳያ፣ ከፍትህ አኳያ የምንሰጣቸው ምላሾች ለመሰል ወንጀሎች መበራከት ተጨማሪ አቅም እየሆነ ነው። ወንጀለኛውን አስሮ መቀለብ፣ ከዛም አልፎ ደግሞ ሲፈታ እንደ ንጹህ ሰው መንቀሳቀስ ለሟች ቤተሰብ፣ በመሰል ጥቃቶች ላይ ላለፈ ቤተሰብ የሚሰጠው ስብራት ከባድ ነው። ለዛ ሰው ደግሞ ዳግም ሕይወት መስጠት፣ ጊዜ መስጠት መሰል ወንጀሎችን ያበረታታልና የሚመለከተው አካል እልባት እንዲሰጠው፣ በተለይ ደግሞ አዋሽ ሬዲዮ 90.7 ይመለከተኛል የሚባሉ መሰል የማህበረሰብ issue ዎች፣ አጀንዳ ሆኖ የሚወጡ ጉዳዮችን ማህበረሰቡ ነግበኔን ረስቶ አይመለከተኝም ብሎ ችላ እንዳይላቸው፣ በእኔነት ልጄ ነገ እኔ ልጄ ጋር ከመድረሱ በፊት ዛሬ ላይ ቆም ብለን እንድናስብ ከማድረግ አኳያ ሁሉንም ያሳትፋል፣ inclusive ነው፣ አቃፊ ነው ከሚልም አኳያ የኔም ልጅ ነው ቻሌንጅን የጀመርንበት ሁኔታ ነው ያለው።
ጥሩ፣ የምትጨምሪልን ሀሳብ ካለ እሱን ሀሳብ እንስማና ወደ በደንብ አንስተን እንድንነጋገርበት የምፈልጋቸው ጉዳዮች አሉ። እነሱን እንነጋገርባቸዋለን።
እሺ፣ እነሱን ያገኘንበት ሁኔታ ወይ ደግሞ እነሱ ይሄን ነገር happen ካደረገ በኋላ ወይ ልጃቸው እንደዚህ አይነት ነገር ላይ መከሰትን ተከትሎ እነሱ ጋር የመጡ ተጽዕኖዎች ነበሩ። ሄደን ባየንበት በጎበኘናቸው ጊዜ ላይ ብዙ የተመለከትናቸው ነገሮች አሉ። እናትየውን እነዚህ እንዴት ነው የሀዘን ሁኔታዎቻቸውን ሁላ ሄደን ያየንበት ሁኔታ ላይ ይሄ ድንኳን ነገሮች ኖረው ከማህበረሰቡ ጋር ማግኘት ደግሞ መካፈል የነበረባቸውን ሀዘኖች ነበሩና እነዛ ነገሮች ሁላ አልነበሩም እኛ በሄድንባቸው ወቅት ላይ የነበረውና በጣም የተሰበረ ልብ፣ እናትየውና አባቴ በጣም በተሰበረ ልብ ከመጣው ከሄደው ጋር እያነቡ የሚያሳልፉበት ሁኔታ ነው የነበረው። ይሄ ደግሞ ከባድ ነው። አንድም ይሄ ጥቃት ደረሰብን ብለው ያሰቡት ነገር ቢኖር ከቅርብ ሰው ከኔ ከሚሉት ወገን ነውና ያህን ነገር ቶሎ ማመን የመቀበል ሁኔታ ላይ አይደለም ያሉት። ይሄ ወገኔ ነው የሚሉት አካል ላይ የመጣ ጥቃት ስለሆነ ያህን ነገር accept የማድረግ ወይ ደግሞ ሌሎች ሰዎች ወደኛ ይመጣሉ ወይ ይሄ ሀዘናችንን ይካፈሉናል የሚሉት አይነት situation ላይ አይደለም ያሉትና አሁንም ሰው ሁሉም ህዝቡ እንደ ሄዶ እነሱን የመካፈል፣ ከመንግስት አካላት የሚገባቸውን ድርሻ የመታየትም የመጎብኘትም ኃላፊነት አለባቸው ብዬ አስባለሁ። ከመንግስት አካላትም ከማንኛውም ከማህበረሰቡም የኔነት እንዲሰማቸው የማድረግ ሁኔታ ላይ በደንብ መሰራት አለበት። ቀጣይ ነገር ሰዎችስ ሌላውስ ልጅ እንዴት ነው የሚያደርገው? የኔም ልጅ ነው challenge እንትን ስንል የኔ ልጅ ነገ ጠዋት ዛሬ ትምህርት ቤት ይዤ የወጣሁት ልጅ፣ ከሰዓት እንዲጫወት ጎረቤት ጋር የላኩት ልጅ እንዴት ነው የሚሆነው? እንዴት ነው ጎረቤቴን አምኜ ልጄን የምሰጠው? እነዚህ አይነት ጥያቄዎች mind ኣችን ላይ መምጣት የለባቸውም። እንደ ማህበረሰብ በዚህ ደረጃ ጎረቤታችንን፣ እህት ወንድሞቻችንን ያለማመን ደረጃ አይነት ደረጃ መድረስ የለብንም። እነዚህ ነገራቶች እንዴት ነው ማስተካከል የምንችለው? Like አቡበከር መማሪያ ነው መሆን ያለበት። ቀጣይ ላይ ለሚመጡት ልጆች ትልቅ መሰረትን ጥሎ ነው መሄድ ያለበት። እነዚህ ልጆች ናቸው አድገው የሆነ ኃላፊነት የሚቀበሉትና የማይሆን ጠባሳ የህፃን አይምሮ ላይ ማስቀረት የለብንም። ሁሉንም ነገር የተስተካከለ መሆን አለበት። ከህግ አንጻር ተገቢውን ህግና ፍትህ ማግኘት አለባቸው። ከህዝቡም የሚፈለግን አይነት ተቀባይነት ወይ ደግሞ እነዚህ ሰዎች ወደ ሰው አሁን ሲቀላቀሉ ምን አይነት እንትን ነው የሚቀበሉት? አሁን 1 አመት ከ6 ወር ልጅ አላቸው። ይህንን ልጅ ከ society ው ጋር ያቀላቅሉታል ወይ? ለራሱ አንድ ትልቅ question ነው መሆን ያለበት። አይፈሩም ወይ? ነገስ ይህንን ልጅ እነጠቃለሁ የሚል ነገር እነሱ ጋርም ይመጣልና ራሳችንን ከማህበረሰቡ ጋር ማስተጋበር መቻል አለብን። በቃ ስሜቶቻቸውን እስኪ ወደ ራሳችን አጋብተናቸው ዘንድ መቀጠል አለበት። ይሄ ነገር መታረም አለበት። ነገ ሌላ ልጅ ላይ መስማት የለብንም። በቃ መቆም ስላለበት እነዚህን ነገራቶች እንዴት ነው መሄድ ያለብን? እዚህ በልጅ አቡበከር እነዚህ ነገራቶች ቀርተው ተስተካክለው በልጆች መዝናናት፣ መጫወት፣ ወደ ትምህርት መሄድን በጉጉት የምንጠብቅበት ጊዜ መምጣት አለበት ብዬ እንትን ሀሳቤን ጨምራለሁ።
ጥሩ። የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ቀደም ሲል እንደነገርኳችሁ፣ እንደሰማችሁት እንደዚህ አይነት መንፈሶች ከጊዜ ወደ ጊዜ እየተበራከቱ ከመምጣት ጋር በተያያዘ ሁላችንም በሰላም ወጥተን ለመግባት ስጋት እንዲያድርብን ልጆቻችን ድሮ እንግዲህ ስናድግ አስታውሳለሁ እኔ የጎረቤት ጡት የጎረቤት የነበሩ እናት ጡት ጠብቼ ነው ያደግኩትና ብዙዎቻችን ብዙ ኢትዮጵያውያን ከትምህርት ቤት ስንመለስ እናቴ በሯን ዘግታ ከሄደች ጎረቤት ሄድና ምሳ ምትበይው ጎረቤት ነው።
ከጎረቤት ጋር ያለን attachment ቀላል የሚባል አይደለም እና አሁን ላይ እነዚህ እሴቶች እየጠፉ የመጡበትን ምክንያት በደንብ አድርጎ እንደ ማህበረሰብ ጥናት ባለሙያ ሰፊ ጥናት ይፈልጋል። በዚህ area ላይ ለምንድን ነው ይሄ አካባቢ የሳሳው፣ ለምንድን ነው እንደዚህ አይነት ነገር የተፈጠረው የሚለውን በደንብ አድርጎ ማየት ይፈልጋል። እኔ ግን ላነሳላችሁ የምፈልገው ጥያቄ እንደዚህ ያሉ ጉዳዮች አንዴ የሆነ ዘመቻ ይሆናሉ፣ ከዛ በኋላ ይጠፋሉ። እናንተ ከዛ በምን ትለያላችሁ?
ጥሩ፣ እውነት ነው። በርካታ አጀንዳዎች በሀገሪቷ ላይ በየጊዜው ይመጣሉ፣ ይሄዳሉ። የሚመጡት በተለይ ደግሞ ከጥቃት ጋር ተያይዞ የሚመጡ ነገሮች ሁላችንንም እያስተማሩን ነው ወይ የሚለው ነገር መሰረታዊ ጉዳይ ነው። አንዳንዶቹን ችግሩን እያጎላ ይመጣል። አንዳንድ ጊዜ ደግሞ ችግሮች እየደበዘዙ የሚመጡበት ሁኔታዎች አሉ። እኛ የዚህ የህፃን አቡበከር ኤርዴሎ ዱቱ ህልፈት ወይም ደግሞ መሰወር ጋር ተያይዞ የተከሰቱ ጉዳዮች በሀገራችን የመጨረሻው እንዲሆን እንመኛለን። ይህንን ነገር የመጨረሻ እንዲሆን የኛ መፍጨርጨር፣ የኛ campaign ማድረግ ብቻውን በቂ ነው ብለንም አናምንም። የማህበረሰብ እገዛ፣ የፍትህ አካላት ድርሻ፣ የሚመለከታቸው ባለድርሻ አካላት በተለይ የሴቶችና ወጣቶች ህጻናት ሚኒስትሮች፣ ማህበራዊ ቢሮዎች በክፍለ ከወረዳ አንስቶ እስከ ሚኒስቴር መስሪያ ቤት ደረጃ ድረስ የሚገኙ ባለድርሻ አካላት ሚና፣ የአካባቢ ሽማግሌዎች፣ ቤተሰቦች፣ ወላጆች፣ ሁሉም ባለድርሻ አካላት ሚና አለው በዚህ ጉዳይ ላይ የመጨረሻችን እንዲሆን የሁላችንም መስተጋብር፣ ለጉዳዩ ላይ ያለን ቅንነት ይህንን ጉዳይ እንዲቀንስ ያደርግልናል። ከዛ ባለፈ ግን የኛ እሳቦት ምንድን ነው? መሰል ጥቃቶችን የሚፈጽሙ አካላቶች ተገቢውን ቅጣት እስካገኙ ድረስ ይህ ጉዳይ የማይቀንስበት ምንም አይነት ምክንያት የለም። ምክንያቱም ሰዎች የሆነን ጉዳይ ሊከለከሉ የሚችሉት ጉዳዩን ሲፈጽሙ የሚከተላቸው ቅጣት ተገቢውን ቅጣት ያረፈበት ግለሰብ ይማራል ከዛ ክስተት። ብዙ ጊዜ ወንጀሎች እንሰማለን። ዘግናኝ የሆኑ ወንጀሎች፣ አስከፊ የሆኑ፣ እኛ ላይ እንዳይደርሱ አይደለም ለመስማት የሚከብዱ፣ ጆሮአችንን የሚከብዱት ብዙ ነገሮች እንሰማለን። ቀጥሎ የምንሰማው የፍትህ ስርዓቱ ያስተላለፈውን ውሳኔ ነው የምንሰማው። የዛን ጊዜ ማህበረሰብ ላይ የሚፈጥረው ነገር አለ። መለማመድ ነው። እንደምታውቀው ህይወት መስተጋበር መለማመድ ነው። አሁን እኛ እንደ ፋሽን ሞትን ለመድን። ስለዚህ በጦርነቱም በተለያዩ መፈናቀሎችም ሞት እየሰማን ነው። ስለዚህ የህፃን መሞት ጆሮአችን በተደጋጋሚ promote እያደረገው እየሰማው ስለሆነ entertain ነው እያደረግን ያለ ነው። ይህንን ገፈት የሚቃመሰውና ህመሙን አብሮት የሚዘልቀው የጉዳቱ ሰለባ ወይም ቀጥተኛ ተጠቂ የሆነው አካል ነው። አሁን በአቡበከር ላይ እናትና አባቶቹ ናቸው። ቤተሰቡ እንኳን እዚህ የቅርብ ቤተሰብ የለውም። መጥቶ ያጽናናው ተማሪ ህጻናቶች ናቸው። በጉዟችን ላይ፣ የሁለተኛው ጉዟችን ላይ ስንሄድ ህጻናቶች አጥግ ጥግ ተቀምጠው ድንኳን እንኳን ሳይገቡ ተሰባብሮ እያየን ነበር። ምንድን ነው ብለን ስንጠይቅ መምህር እንደሆነ ስንሰማ ተማሪዎቹ ናቸው። የነዚህ የወደፊት እጣ ፋንታ ሁሉ የሚያሳስበው፣ ስለ ገዛ ልጁ የወደፊት እጣ ፋንታ የሚያሳስበው በሙሉ ይሄን ነገር በቃ ለማለት አብሮ ሊቆም ይገባል። ከዚህ ቤተሰብ ጋር ሊቆም ይገባል። ነግበኔ ማለት አለበት ከሚል አኳያ ሁላችንም ከሄድን ይህንን ጉዳይ ለማስቆም ሰፊውን እርምጃ እንሄዳለን። ይህን ለማስቆም እንዳልኩህ ነው፣ ባለድርሻ አካላት ጋር በቅርብ መስራት ያስፈልጋል። መረጃ ከመስጠት፣ ስርዓቱን ከማሳለጥ አኳያ እውነት ነው፣ process ነው የህግ ስርዓት፣ መረጃንና ማስረጃን መሰረት አድርገህ ነው የምትሄደው። ያም ቢሆን ግን መረጃን በተገቢ መልኩ ለሚመለከተው አካል በመስጠት ጭምር፣ የፍትህ ስርዓቱን በማገዝ ጭምር የህፃን አቡበከር ኤርዴሎን ህልፈት እርት በማግኘት፣ ፍትህ በማግኘት መሰል ሂደቶችን መቀጣጫ ማድረግ እንችላለን ብዬ አስባለሁ። ይህን ማድረግ ካልቻሉን ግን ደርሶ መልስ ነው የሚሆነው።
በነገራችን ላይ አንዳንድ ሰዎች ደግሞ ልክ አንተ እንዳነሳኸው ለምሳሌ እኔ ልጄን የገደለብኝ ሰው ቢኖር የእሱ መሞት የእሱ መታሰር ትርጉም አይሰጥም፣ Sense አይሰጥም።
እውነት ነው።
አንተ እንኳን ብትገለው sense አይሰጥም። Already happen ባደረገ ነገር ላይ ማለት ነው። ብዙዎች አሁን ከዚህ ከፍትህ ስርዓቱ ጋር ተስፋ የቆረጡበትን መንገድ ብቻ ሳይሆን፣ የሚወሰነው ውሳኔ ላይ ብቻ ሳይሆን በዛ ሰው ላይ የምትወስዳቸው እርምጃዎች ጭምር ቀሽም በመሆናቸው ምክንያት፣ በዛ ሰው ላይ የምትወስዳቸው እርምጃዎች አፋጣኝ ባለመሆናቸው ምክንያት፣ ሀዘንን ከረሳ፣ ብዙ ነገሮች ከተበላሹ፣ ምናልባትም ግለሰቦች ራሳቸውን ካሸሹ፣ መረጃዎች ከጠፉ፣ ከተዳፈኑ በኋላ የሚመጡ ነገሮች እምብዛም የፍትህ ስርዓቱ ላይ እምነት እንዳይኖር አድርጓል። እኔ አሁን ከእናንተ ሀሳብ ጋር በጣም የምስማማበት የኔም ልጅ ነው የሚለው ሀሳብ concerned ያደርጋል፣ ይመለከተኛል የሚል ማህበረሰብ ለመፍጠር እድል ይሰጣል። በእያንዳንዱ ነገር ላይ ለምሳሌ መንገድ ላይ ሰዎች ሲሸኑ አይተን ዝም ብለን ነው የምንሄደው። ይመለከተኛል የሚል ሰው ስለሌለ already ሰውየው መሽናቱን ይቀጥላል። ትውልድ እየሸና ይሄዳል ማለት ነው። በአንድም ይሁን በሌላ ግን በዛ አካባቢ የሚያልፉ ሰዎች የዛ ጠረን ተጠቂ ናቸው። በእያንዳንዱ ነገሮቻችን ላይ እንደዚህ አይመለከተንም ብለን የተውናቸው ነገሮች ተራራ እየሰሩ መጥተዋል። አሁን ደግሞ እንዳልከው ይሄ ህጻናቶችን መግደል፣ ምንም መናገር የማይችሉ፣ አድራሻቸውን እንኳን በተገቢው መንገድ መናገር የማይችሉ ህጻናቶችን እያፈኑ መግደል፣ መሰወር፣ ማገት፣ ከዛ ገንዘብ መቀበል። በነገራችን ላይ ከዚህ ከህጻናት ማገት ጋር በተያያዘ ከኮማንደር ጋር እያወራን ነበርና አብዛኛው የሚስተዋለው ሰሜን አካባቢ ነው። ህጻናቶች ይይዛሉ፣ ከዛ ገንዘብ ይጠይቋል። እዛ area ላይ ለምንድን ነው ይሄ የሚስተዋለው? ጥናት ይፈልጋል ማለት ነው። እዚህ አካባቢ አሁን እንደምታውቀው በመረጃ ደረጃ ሁለት ህጻናቶችን የገደለች አንድ ቤት ላይ ትሰራ የነበረ አገልጋይ በቃ ምን ላይ እንደደረሰ ሚዲያው 2-3 ቀን አወራበት፣ ከዛ አለፈ። አሁን እኛም እንደዚሁ እያወራን ያልፋል። በዛ ደረጃ ነው ወይ የምትቆዩት ብዬ የጠየቅኩ ለዛ ነው። ከፍትህ ስርዓቱ ምን ትጠብቃለህ? ከሴቶችና ህጻናት ጉዳይ ሚኒስቴር ምን ትጠብቃለህ? እኔ ሁልጊዜ የማነሳው ሀሳብ አለ። እነዚህ የመንግስት አካላቶች መዋቅር አላቸው፣ የራሳቸው የሆነ መዋቅር አላቸው። ማህበረሰብ እንደ ማህበረሰብ ነቅቶ አንቂ የማህበረሰብ አካል ግን ያስፈልጋል። ልክ እንደናንተ የኔም ልጅ ነው የሚል የሚያነቃ ማህበረሰብ ማህበራዊ ሚዲያውን በዚህ ሞት፣ በዚህ ህጻን ልጅ ሞት የነገዱ ሰዎች አሉ፣ ያተረፉ ሰዎችም አሉ። በሰዎች ሞት በየጊዜው በማህበራዊ ሚዲያው follower በበዛላቸው ቁጥር፣ like በበዛላቸው ቁጥር የሚያተርፉ ሰዎች አሉ። እናንተ ከዛ ላለመሆናችሁ በምንድን ነው ማረጋገጫችሁ?
ጥሩ፣ ከሚመለከታቸው ባለድርሻ አካላት ጋር ተያይዞ የምንጠብቃቸው ነገሮች አሉ። ብዙ ጊዜ በሀገራችን በተለይ ባለፉት 2ና 3 ዓመታት ውስጥ መሰል ማህበራዊ ቀውሶችን ስንሰማ የሚመለከታቸው ባለድርሻ አካላቶች ከክብርት ከንቲባዋ ጀምሮ፣ ክቡር ከንቲባ ታከለ በነበረበትም ጊዜ ጀምሮ የተለያዩ ጉብኝቶችን እንሰማለን። እንደዚህ ማህበራዊ ጥቃቶች የሚደርስባቸውን ቤተሰቦች ሄዶ የማጽናናት ከክቡር ጠቅላይ ሚኒስትሩ አንስቶ እስከ ታችኛው መዋቅር ድረሶች የተለመዱ ናቸው። ባለፉት 2ና 3 ዓመታት የአቡበከርን ቤተሰብ ስንመለከት እስካሁን ባለኝ መረጃ ስቱዲዮ እስከገባሁበት ድረስ ምንም አይነት የሚመለከታቸው ባለድርሻ አካላቶች መጥተው አልጎበኟቸው።
ለስንቱ ይደርሳሉ ብዬ ነው። ሞት በመብዛቱ
እሱ መዋቅር አለ እንዳልነው መዋቅሮች አሉት። ከወረዳ ጀምሮ የሴቶችና ህጻናት ማህበራዊ ቢሮዎች አሉ። በነገር ላይ መንግስታዊ መዋቅሮች የመጀመሪያው ተግባርና ክንውናቸው የማህበረሰቡን ደህንነት ከስጋት ቀጠና ነጻ ማድረግ ነው። ጥቃት ደርሷል፣ ያውም በህፃን ላይ። ህጻናት በየቤቶቻችን አሉ። ስለዚህ የህፃን ደህንነት ጉዳይ የአስተዳደሩን ጉዳይ ነው። ይሄ ጉዳይ ሰለባ የሆነ አካል እዛ አካባቢ ላይ ጎሮ አካባቢ ክፍለ ከተማው ሄዶ መጎብኘት፣ ቤተሰቡን ማጽናናት ራስን ወይም ሙያን ወይም ደግሞ የተሰጠን ኃላፊነት እንደ መጠበቅ ጭምር ነው። ኃላፊነትንም ከመወጫ መንገዶች አንዱ ነው። ሄዶ አለመጎብኘት አለ። እኛ ማህበራዊ ሚዲያ ላይ ለጠየቀው ቀጥተኛ ጥያቄ ሞቱን ተከትሎ ግላዊ ማንነትን ለመገንባት ወይም ደግሞ ጥቅምን ለማግኘት በምን ትለያላችሁ ብለህ ለጠየቀው ጥያቄ እኛ እንደ ማህበራዊ ሚዲያ እያስተዋወቅን ያለ ነው። ይህ ቤተሰብ ሁለት መሰረታዊ ነገሮችን ሊያገኝ ይገባል። የመጀመሪያው ነገር ፍትህ ማግኘት አለበት። ይህ ቤተሰብ ህፃኑን ተነጥቋል። ልጁን የ5 ዓመት ቦርቆ መቦረቅን ያልጀመረን ህፃን ተነጥቋል። አባትና እናት፣ አካባቢው ማህበረሰብ፣ ጎረቤት በዚህ ህፃን መጥፋት ተደናግጧል፣ ተረብሸዋል። ከፍ ብሎ ደግሞ ህመማቸው እንዳይሽር ደግሞ በመዳበሪያ ተጠቅልሎ የለበሰው ልብስና ጫማ መዳበሪያ ላይ ሆኖ ራቆቱን ሆኖ ይህን ልጅ ሬሳውን አግኝተውታል። ሬሳውን መጀመሪያ ያገኙት የተባለው ቤተሰቡ እንደሚለው ህፃናት ሃይላንድ ሊሰበስቡ በሄዱበት ነው። የሞተን ሬሳ በጨቅላ አእምሯቸው ድህነትን ለማሸነፍ ሃይላንድ አካባቢ ላይ የሄዱ ህፃናቶች መመልከት ህመሙ ከባድ ነው። ከዚያ አኳያ ይህንን ህመም ወደ ማህበረሰቡ አድርሶ ፍትህ እንዲያገኙ ማስቻል የመጀመሪያው ግባችን ነው። ሁለተኛ የተሰበረ ልብ አለ። በእናትም በአባትም በአካባቢውም በቤተሰብም በጎረቤትም በኩል የተሰበረ ልብ አለው። ይህ ልብ መጠገን አለበት። የስነ ልቦና የማማከር፣ ስነ ልቦናዊ ድጋፎችን የማግኘት፣ ከዛም አልፎ ደግሞ በመጎብኘትም ጭምር ያሉበትን የኑሮ ሁኔታን ግምት ውስጥ ማስገብቶ ድጋፍ እንዲያደርጉ ማስቻል ነው። ስለዚህ አንደኛው ፍትህ ነው፣ ሁለተኛ ድጋፍ እንዲያገኙ በማድረግ ነው። ድጋፍን በተመለከተ ለምሳሌ ከገንዘብ ጋር ወይም ደግሞ ከተለያዩ ነገሮች ጋር ተብለን ማህበራዊ ሚዲያ ላይ ሀሳባችንን ስናጋራ በወላጅ አባት ስም የኢትዮጵያ ንግድ ባንክ አካውንቱን ነው ይፋ ያደረግነው። የአባቱን ኤርዶሎ ቱሉን ስልክ ቁጥር ነው ያስቀመጥነው። በዚህ አኳያ የሚመጣ ሰው ቀጥታ ግንኙነት የሚያደርገው ከማን ጋር ነው? ከወላጅ አባት ወይም ደግሞ ህፃኑን ከተነጠቀው አባት ጋር ነው ማለት ነው። ስለዚህ ከዚህ አኳያ ከላይ ካነሳሃቸው ጥያቄዎች አኳያ ፍጹም ሜዳው ፍትህንና ድጋፍ እንዲያገኙ ከማስቻል አኳያ ያለ ስብስብ ነው የኔም ልጅ ነው ካምፔን ማለት ነው።
በጣም አሪፍ። የተከበራችሁ አድማጮች 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ እንደዚሁ text ማድረግ ትችላላችሁ። መሐመድ ስራጅና አብርሃም ሰብስቤ ከእናንተ ጋር አብረን አለን። እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ከዲጃና ኤልያስ የዚህ የኔም ልጅ ነው የሚል campaign እንቅስቃሴ ላይ እንግዲህ እሱን ወክለው መጥተዋል። በጣም በርካታ ሰዎች በዚህ ውስጥ ይኖራሉ ብዬ አስባለሁ። ነገር ግን ለዛሬ እንደዚህ ያሉ የማህበረሰብ ክፍሎች ችግሮች ሲፈጠሩ ችግሩ የኔም ነው ብሎ መነሳት፣ ይመለከተኛል ብሎ መነሳት ለትውልድ ተቀባብሎ መምጣት ያለበት ሀሳብ ነው ብዬ አምናለሁና የእኛም የይመለከተኛል ኢትዮጵያ ዋናው ዓላማ እንደናንተ አይነት በጎ ሀሳብ ያላቸው ማንኛውም ነገር በማህበረሰብ ዘንድ ሲፈጠር እኔም ይሄ ጉዳይ ይመለከተኛል ብሎ የሚመጣ የማህበረሰብ ክፍል ያስፈልጋል። እኔ አሁን እናንተ ከምታነሱት ሀሳብ ጋር በተያያዘ ከዚህ ሕፃን ልጅ መገደል ጋር፣ ከዚህ ሕፃን ልጅ መሞት ጋር መረጃዎች ነበሩን። ነገር ግን እንዳልከው በዛ አካባቢ ያለ የህግ አካል ጉዳዩን አጥንቶ፣ አድማጭ አለ። እሺ፣ ሄሎ ሄሎ፣
አለ ማሜ።
እንደምን አለሽ ወለተ?
አለ ወለተ ነኝ። እንዴት ነህ?
ሁሉ ሰላም?
አለ። እንግዶችንም እንኳን ደህና መጣችሁ እላለሁ።
እሺ።
ያው እንግዲህ ያው መጀመሪያም ሰላም ስታነሳ ነበር። የሰላም እጦት ነው የሁሉ ችግር የሚያመጣብንና ሰላም በጣም ለሁሉም አስፈላጊ ነው። ለሰው ልጆች ለአራዊቶች ሁሉ አስፈላጊ ነው። እኛ ግን ሰላማችን አጥተናል። ሰላማችን ይመልስልን አምላክ።
አሜን።
እነሱ ግን ወንድሞቼ እና እህቴ ግን በጣም እናመሰግናለን። ለምን እኔም አለው ብለው መውጣታቸው እንደዚህ መቆማቸው ደስ ይላል። ማለት አሁን ፍትህ የለም፣ ፍትህ ለእንትን ላይ ነው፣ ምንድነው ይሄ ህጉ ላይ ነው፣ ህጉ መላላት ላይ ነው እኔ የማየው ማለት ነው። ሁሌም ሁሌም ይሄ ነገር ቤት ይቁጠረው አይደለ እንደ ማሚ? ግን ህጉ ላይ ግን ስንመጣ ግን የሆነ ከረር ያለ እርምጃ አይወሰድም እና እርምጃው ስላልተወሰደ እነሱም ታስረን እንፈታለን ብለው የፈለጉትን እያደረጉ እናያለን። እና ህጉ ጠበቅ ቢል እንደገና እኔ የሃይማኖት አባቶችን እንደ ቢያስተምሩ፣ እየወጡ ቢያስተምሩ፣ በየእንትኑ ቢያስተምሩ ጥሩ ነው። ለምን እኔ የሰው ልጅ እንደዚህ አይነት ጭካኔ፣ ህፃን ልጅ አሁን እንግዲህ ለመሳም የምሳሳለት ነው አይደለ እንዴ ማሚ? ባለፈው እነዛ ልጆች እንትን ሲታረዱ አይተናል። ዛሬም ይሄ ልጅ እየሰማን ቤት ይቁጠረው ደግሞ እንደዚህ ያልወጣ ይኖራል እና ህጉ መላላት ይታይበታል። እንጂ የህፃናት የእንትን የሆነ አካል ነበረ፣ ግን የአካል ግን ሊናገርም አልቻለም። ዝም ብሎ ያያል ማለት እየሰራበት ነው ብዬ እኔ አልልም። እና ጠንከር ያለ እርምጃ ቢወሰድ ነው የምለው። ወንድሜና እህቴን ግን በጣም በጣም እናመሰግናለን። በርቱ፣ ጠንክሩ። ለወደፊት ግን እንደው ሰፋ አድርጋችሁ ለመስራት አስባችኋል ወይ እላለሁኝ። ይሄን እንዲመልሱልኝ አመሰግናለሁ ማሚ።
በጣም ነው የምናመሰግነው። Thank you።
ሌላ አድማጭ ካለ ማስገባት ትችላለህ። 0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። የተከበራችሁ አድማጮች፣ እንደዚህ ያሉ ጉዳዮች ላይ እንግዲህ ጠንከር ያለ አቋም ይፈልጋል። ጠንከር ያለ ፈተናዎችም አሉት። በተለይ ከማህበረሰቡ የሚመጣው ትችት፣ ከማህበረሰቡ የሚመጣው ነቀፌታ፣ አንድ ደግ ነገር ለመስራት ስታስብ ሁልጊዜ ሰዎች፣ ቁጭ ያሉ ሰዎች ሌላ ስራ የላቸውም ከመተቸት ውጪና ትችቶችን የምታስተናግዱበትንም መንፈስ በደንብ አድርገን ብንነጋገር፣ እንደናንተ ደግሞ እንደዚህ በጎ ሀሳብ ላይ መሳተፍ የሚፈልጉ ወጣቶችንም እንዴት አድርጋችሁ encourage ታደርጋላችሁ የሚለውንም ሀሳብ እናነሳለን። ሀሎ።
Hello ማሜ።
ማርቴ፣ እንደምን አለሽ?
እንዴት አደራችሁ? ሰላም ናችሁ ወይ ማሜ?
ሁሉ ሰላም፣ ሁሉ ሰላም።
እኔን ከ22።
ምን እንስማ?
አሁን የጋበዝካቸው እንግዶች የኔም ልጅ ነው የሚለው campaign በጣም አበረታችና በትውልዶች ችግርና ሰቆቃ ላይ ያገባኛል፣ ይመለከተኛል የሚል ትውልድ መገኘቱ ትልቅ ነገር ነው። እኔ ግን ስጋቴ ይህ የአንድ ሰሞን ብቻ እንዳይሆን፣ የአንድ ሰሞን የሚዲያ እንትን እንዳይሆን ጠንክረው መስራት እንዳለባቸው። ምክንያቱም ይሄ ነገር አሁን እኮ common እየሆነ ሄደ። ህጻናት ጥቃት በጣም common በቃ ለመድ ነው። በቃ የአንድ ሰሞን ወሬ ብቻ እንዳይሆን በአራብሳ ላይ የተገደሉት ተማቾች ሁለቱንም እንትን ብለን ሳናበቃ ይሄ ነገር ተከሰተ እና መንግስትም በዚህ ላይ ትኩረት በቃ አስገዳጅ ነገር በቃ የህግ ተቋማት ላይ ሄደው campaign አድርገው ውኡ ማለት አለባቸው። በቃ መንግስት ለህጻናት ጥበቃ ሊያደርግ ይገባል። መንግስት እኮ የዜጎች ደህንነት ጠባቂ ነው አደለ? ትልቁ ስራው። ስለዚህ እነዚህ ምንም የማያውቁ ህጻናቶች ወጥተው መንደር የሚቀሩ ከሆነ ሀገራችን ወዴት እየሄደች ነው? ስለዚህ ትውልዱ በቃ በጣም ዘቅጠናል። ይሄንን ድሮኛ በርቀት በሚዲያ ምናምን የምንሰማው ነበር በሌሎች ሀገራት፣ ዛሬ በሀገራችን happen እያደረገ ስለሆነ ይሄ ስር ሰዶ መተላለቅ እንዳይሆን ትልቅ ስራ መሰራት አለበት። ከእነሱ የሚጠበቀው የኔ ልጅ ነው campaign እና ትልቅ ስራ ይጠበቅባቸዋል እና በመንግስት ተቋማትም አካባቢ ሄዳችሁ፣ በፍትህ ተቋማት አካባቢም ሄዳችሁ እንትን የጠየቃችሁት ጥያቄ አለ ወይ? ምክንያቱም እናንተ ሲቪል እንትኖች ናችሁ አይደለም እንዴ? ከጎናችሁ የህግ አካላት ሊያግዟችሁ ይገባል እና በዚህ ላይ ጠንክራችሁ ብትሰሩ የሚለውን ሀሳብ ለመስጠት ነው። ማሜ፣ ያው እንግዲህ አዋሽ ያገባኛል ይመለከተኛል በሚል እንትን በሚያስተላልፈው ማህበራዊ እንትኑ ላይ ያው ብዙ ሰዎችን እንዳፈራ እመለከታለሁ። ስለዚህ ይህ አንድ ሰሞን ወሬ ብቻ እንዳይሆን ተግተው መስራት አለባቸው የሚለው ነው።
Thank you በጣም አመሰግናለሁ ማርቲ፣ ቀንሽ ይባረክ።
አሜን።
Thank you። ሌላ አድማጭ ካለ ማስገባት እንችላለን። ቀደም ሲል እንግዲህ ሁለቱም አድማጮች ሲያነሱ የነበረው እኔ ያነሳሁልህን ስጋት ነው። በጣም በተደጋጋሚ አንድ ነገር ይነሳና ሆይ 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 እንላለን፣ ወረተኛ ስለሆንን ማለት ነው። በጣም አብዛኛው ነገሮቻችን ከወረት ጋር አብሮ የሚሄድ ነው። እንደዚህ ያሉ ጉዳዮች ደግሞ ዘለቄታዊ መፍትሄና እልባት ይፈልጋሉ። እንደተባለው እናንተ በራስ ተነሳሽነት ያለማንም ድጋፍ ያለማንም እውቅና በራሳችሁ ተነሳሽነት social media ላይ የኔም ልጅ ነው ብላችሁ ተነስታችኋል። ይህንን ሀሳባችሁን ዳር ለማድረስ ደግሞ ሰፊ ጽናት ያስፈልገዋል። ምክንያቱም በዚህ ሂደት ውስጥ የህግ አካላቶችም ጭምር abuse ሊያደርጉ ስለሚችሉ ማለት ነው። Obviously ይታወቃል። እንደዚህ ያሉ ጉዳዮች አንተ ጠንክረህ ስትሄድበት ባለቤቱ ያልሄደበትን ጉዳይ አንተ ምን አገባህ የሚል ጥያቄ ሊመጣ ይችላል እና እሱም ላይ እናንተ ጋር ያለ የመንፈስ ጥንካሬ አድማጮችም ጭምር እያነሱ ስለሆነ እሱን የተወሰነ ነገር ብትልበት ደስ ይለኛል።
እሺ፣ እንትኑ ለምሳሌ እኛ የምንሄድበት ጥግ ድረስ ማለት የህጉ ሁኔታ ብቻ እንዲላላ እንዲስተካከል ወይ የላላው ህግ ብቻ እንዲታረም አይደለም። ልጆች በነጻነት እስከ መኖር ድረስ፣ ደስተኛ ሆኖ እስከ መኖር፣ ወጥተው የመግባትን ያህል ነጻነት እስኪያገኙ ድረስ ማለት ነው የምንሄድባቸው መንገዶች። ግን አሁን ላይ ያሉትን ነገራቶች step by step ማስተካከል ይጠይቃል። ህጉ እንዴት ነው እያደረገ ያለው? ምን አይነት ፍትህ ነው እየሰጠ ያለው? ሰው ጋስ ያለው ተቀባይነት ምን ያህል ነው? ትልቁ መሰራት ያለበት መንግስት ጋር እስክንሄድ ድረስ ማህበረሰቡ ጋር ነው መስተካከል ያለበት። እኔ ዛሬ የኔ ልጅ የሆነ ነገር ከተጎዳ በኋላ ወይ የጎረቤቴ ልጅ የሆነ ነገር ከሆነ አይ ችግር የለውም አይነት ነገር፣ ይሄ ቸልተኝነት፣ ፍትሁ የላላ ነው እያልን ዝም የምንለው ነገር መሆን የለበትም። ማስጨነቅ መቻል አለብን። እነዚህ ሰዎች ከዚህ በፊት ሁለትና ሶስት ጥቃት የደረሰባቸው የምናውቃቸውን ነገራቶች እነዛ አይደለም ችላ ብለን አይደለም ማለፍ ያለብን።
ለምን 3 አመት 2 አመት አይፈጁም? እነዚህ አይነት ነገሮች መጫን መቻል አለብን። ማህበረሰቡ የተጫነ ከሄደ okay ማህበረሰቡ ጋር ይሄ ነገር ጠንክሯል ብሎ መንግስት ማጠንከሩ አይቀርም። እኛ ጋር ይሄ የቸልተኝነት መንፈሳችን መቀየር መቻል አለበት። አንድ እሱ ነው። ሁለተኛው ነገር ለምሳሌ በልጅ አቡበከር ብንሄድ የአቡበከር አባት ምንድን ነው የሚሰራው? ትውልድ እያነጸ ነው ያለው። ልጃችንን እያሳደገልን ያለን ሰው ልጁን መንጠቅ ማለት ነው። ለዚህ የሆነ ሰው የኛን ልጆችን የሆነ ማህበረሰብ እየገነባልንን ያለ ሰው ከጀርባው መተን እሱን ማፍረስ የለብንም። So እዛ ቦታ ላይ ደግሞ ማስተካከል መቻል አለብን። ይሄ አስተማሪ ነው። መምህር እንዴት ነው እንደዚህ የኔን ልጅ ጠዋት ወስጄለት ሲያስተምር ሲገነባ ነገ ጠዋት ህልሙን እንዲያይ ያደረኩለት ያን የዚህን ሰው ጀርባ መውጋት ማለት ነው። ለዚህ ሰዎችን ከእያንዳንዱ ቦታ ነው መነሳት ያለባቸው። በትምህርት ቤት በኩል እነዚህ አይነት ነገሮች ጠንክረው መሰራት መቻል አለባቸው። ከህግ አንጻር በደንብ መኬድ አለበት። ሴቶችና ህጻናት ግዴታው ነው አይደለም። 5 አመት ስለቆየ ህጻን ልጅ ዛሬ ስለተወለደ ካሁን በዚች አንድ ሰዓት አካባቢ እንኳን ስለተወለደ ህጻን ልጅ ግዴታ ነው፣ ይመለከተዋል። ለዚህ ይህን ነገር አጠንክሮ መውሰድ አለበት። ከነሱ የበለጠ ኃላፊነት ያለበት እንትን የለም። ለዚህ እያንዳንዱን ነገር መከታተል መቻል አለበት። ይህም የእኛም ኃላፊነት ነው ብዬ አስባለሁ። የት ደረሰ፣ እንዴት እየሄደ ነው ያለው፣ ሰው ጋር ያለውስ ግንዛቤ ምን አይነት ነው ያለውን ነገር መቀበል መቻል አለብን። የሚሰለች ነገር እንዳይሆን ማለት ነው። የኛ ሀገር ሰው በተለምዶ ምንድን ነው የሆነ ነገር ይለምደውና አይ አሁን የሚያወሩት እኮ ስለዚህ ነው የሚባል ነገር አለ። ወይ ደግሞ የሆነ ነገር ልክ ሲል አይ አውቀዋለሁ እኮ እያልን ምንተው እንትኖች አሉ። ይህ አይደለም። ነጋችንን ዛሬ ንቀነው ማለፍ የለብንም። ዛሬ እንደዚህ ያለው ቸልተኝነት ይጎዳናልና ይህ ነገር እንዳይሆን በተቻለ መጠን እኛም እንቅስቃሴዎች እናደርጋለን። ከመንግስት አካላት ጋር ያለንን ነገር በቀረቤታ ለማየት እንሞክራለን። ትልቁና ዋናው ደግሞ የስነ ልቦና አማካሪዎች ናቸው። ሰዎች ቁጭ ብለው አሁን ለምሳሌ ይህንን የሚያዳምጡ ያሉ ሰዎች አይ ስለ ነገ ልጄ እሰጋለሁ እያለ የሆነ ነገር እንዳያደርግም ማሰብ መቻል አለብን። So ከስነ ልቦና አንጻር እነዚህ ነገራቶችም በሰፊው ለመሄድ እናስባለን። የሚዘጋጁ campaign ኦች አሉ። እነሱን እያዘጋጀን ሰው ጋር የማንቃት ስራን ለመስራት በደንብ አስበናል። ይሄ ሁሉ ነገር የሚሆነው ግን ከሰዎች እገዛ ማግኘት መቻል አለብን። ሰዎች ቸልተኛ ከሆኑ ነገ ጠዋት አንዱን ጠርተን ስለ ህጻናት እንደዚህ እንደዚህ ነው ብለን ብንነግረው ንቆን የሚሄድ አይነት ነገር ይህ ነገር እንዲሆን አንፈልግም። ሁሉም ዛሬ የሆነ step ካለፈ በኋላ ነገ ልጅ የሚባል ታሪክ ያመጣል። ስለ እሱ ታሪክ ነው እኛ አሁን እዚህ ጋር ለማስተካከል እያሰብን ያለ ነውና ይሄ ስለሆነ ከሰው የምንጠብቀው ድጋፍ አለ። ከልጅ አቡበከር ጀምሮ የእነሱንም የምናስተካክልበት ወይ አሁን ደግሞ normal ሁሉንም ማህበረሰብ አካታች ሆኖ የምንሄዳቸው ድጋፎች አሉ፣ ማስተባበሮች አሉ። እነሱን ሁሉ ሰው በቀናነት እንዲቀበለን፣ እንዲያደምጠን፣ የምናመጣቸውን challenge ኦች accept አድርጎ መስተካከል አለበት ብሎ የራሱን እይታ የሚጨምርልንም እንቀበላለን። በዚህ መንገድ ለመሄድ አስበናል።
ጥሩ አድማጭ አለን። Hello።
Hello።
አቤት።
እንዴት ዋላችሁ?
አለን አለን።
አምሳል እባላለሁ።
እሺ።
እንደ አጋጣሚ ነው የከፈትኩትና እውነት ለመናገር በጣም ያሳዝናል። ይወራል። እኔ አልሰማሁኝም። እውነት ለመናገር ከ social media በጣም የራኩኝ ሰው ስለሆንኩ ስለማልጠቀም አልሰማሁኝም። ያው አለመጠቀሙ አለማወቅ ሳይሆን
ያ
ተረባብሾ ኑሮ ስለማልፈልግ ነው በግሌ። ግን አሁን እኔ ምን እላለሁ መሰለህ፣ ፍልሰት በዝቷል እዚህ ሀገር። እኔ በግሌ ሳስብ በጣም ወንጀሎች ከጊዜ ወደ ጊዜ እየተስፋፉ ሄደዋል። ከተማዋ በፍልሰት ጎብጣለች። ብዙ ወንጀሎች የሚሰሩት ደግሞ በፈለሱ ሰዎች ነው። ይህም ፖሊስ ያውቃል በደንብ። ከዚህ በፊትም ሌላ ሚዲያ ላይ በወንጀል እንዲህ ፕሮግራም ተሰርቶ 71% ፈልሰው በሚመጡ ነው ብሏል ፖሊስ ማለት ነው። ስለዚህ ክልሎች የተዋቀሩትን እስከሚገባኝ ለአስተዳደር እንዲመች ነው አይደለ? ለመምራት እንዲመች ነው። ክልሎች ዜጎቻቸው ላይ ለምን አይሰሩም? አዲስ አበባ እኮ ከአቅሟ በላይ ነው። ብዙ የምትሸከመውም ነገርም አላት አይደለ? 24 ሰዓት መቼም እንዲህ አይነት ነገር አፈንፍነ ትችላለህ እንዴ? ብዙ የሚሰራ ስራ አለው እኮ። ኃላፊው ማለት የሚመለከት የጸጥታ አካልም ብዙ ስራ አለበት። አይ ስራ እያልኩኝ አይደለም፣ ግን ፍልሰቱን ለምን መላ አይፈለግለትም? ክልሎች ስራቸው ምንድን ነው? የሚመድብላቸው ባጀት ምንድን ነው? የተቀመጡት ምን ሊሰሩ ነው? ልጆቻቸው ከተማ እየለቀቁ፣ ትምህርት ቤት እየለቀቁ፣ ቀዬ እየለቀቁ ሲሄዱ ምንድን ነው የሚያስተኛቸው? ነገ ያ ክልል በማን ነው የሚመራው?
እነዚህ ልጆች ፈልሰው መጥተው ምን እንደሚሰሩ እያየን ነው። እኛ ከተማ ውስጥ ወልደን አድገናል። ስንወጣ ስንገባ ብዙ ነገር እያየን ነው። ስለዚህ እኔ በግሌ ፍልሰቱ ትልቅ ጫና አድርጓል ከተማ ውስጥ ማለት ነው። እና ይሄ የሚመለከተው አካል ክልሎች የተሾሙት ሊሰሩ ነው አይደል? በቃ ይሰራሉ። አምኖባቸው ነው መንግስት ያስቀመጣቸው። ስራቸውን እንዲሰሩ፣ ትውልዶቻቸውን እንዲቀርጹ፣ የማይችሉ ደግሞ ተነስተው ለሚሰሩ ይስጡ እና ጫናው ከተማዋ ላይ ከአራቱም አቅጣጫ እየመጣ ነገ ደግሞ ከዚህ የባሰ ነገር አይመጣም ብሎ ማለት አይቻልም እና ሁሉም ይመለከተዋል።
ጥሩ
ይሄ ማስበው እና አመሰግናለሁ።
በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያነሳሽው። ተባረኪ። መልካም ቀን። እሺ፣ ሌላ አድማጭ ካለ እንሰማለን። ለአዲስ አበባ ላይ ላሉ ወንጀሎች መበራከት እንደ ምንጭነት አንደኛው ፍልሰት ነው የሚል ሀሳብ አንስታለች። ሀሳቧን እንደ ሀሳብ እንወስድና ምናልባት ከዚሁ ጋር በተያያዘ ወደፊት ይሄኛውን ካምፔን ማሳደግ ከተቻለና እንዳላችሁት የተለያዩ event ኦች ማዘጋጀት የምችሉ ከሆነ እነዚህ ምንጮች እዚህ አዲስ አበባ ላይ ብቻ ሳይሆን እንደ ሀገር አሁን ያለንበት እርኩስ መንፈስ ከየት ነው ምንጩ የሚሉ ሀሳቦች ጥናት ይፈልጋሉ። ለነዛ ግብአት የሚሆኑ ነገሮችም ለማሰባሰብ campaign ኦች ያስፈልጋሉ፣ talk show ዎች ያስፈልጋሉ፣ የተለያዩ event ኦች ያስፈልጋሉ እና ምናልባት እንደዚህ አይነት ዝግጅቶች ሳሏችሁ ያሰባችኋቸው?
አዎ፣ መሰል ማህበረሰብንም ሆነ እህታችን ያነሳችው I think ማርታ መሰለችኝ ያነሳችው ነጥብ ነበረ። የሄዳችሁበት ተቋማቶች አሉ ወይ ባለድርሻ አካላት ብላ ጠይቃለች። የሚመለከታቸው ባለድርሻ አካላት ስንል መንግስታዊም መንግስታዊም ያልሆኑ ናቸው። የመጀመሪያ በሀገራችን ውስጥ መሰል ጥቃቶች ወይም ደግሞ ችግሮች ሲከሰቱ ባለቤት የሚሆኑ ሰዎች ከጥቃቱ ሰለባ ሶስተኛ ወገን የሆኑ ወይም ደግሞ ቀጥታ ተጠቂ ያልሆኑ ሰዎች ቅድም እንዳልከው የመንግስት አካላት ውስጥ ሄዱ እናንተ ማናችሁ ከሚለው ያፈጠጠ ወይም ደግሞ የራስን ኃላፊነት ሰዎች ሊያግዙ በመጡ ቁጥር የመግፋት trend ኦች አሉ። ይህንን ነገር ሰብሮ የሚሄዱ አካላቶች የሚሰጣቸው ምላሽ የፍትህ ስርዓቱ እየሄደበት ካለው ጋር ጎን ለጎን መፈተሽ ያለበት ነው። ይመለከተኛል፣ ያገባኛል፣ ይሄ ጉዳይ በዚህ ሊቆም ይገባል የሚሉ አካላቶችን ባለድርሻ አካላት ዋና ኃላፊነታቸው ተግባራቸው ወይም ደግሞ የየዕለት ስራቸው የዜጎችን ደህንነት፣ ህጻናትን ከጥቃትም ሆነ ከተለያዩ ጉዳዮች እንዲከላከሉ ኃላፊነት የተሰጣቸው አካላቶች መሰል አካላቶች ወደ እነሱ በመጡ ቁጥር ያለማስተናገድ ሁኔታዎች አሉ። ከዛ በተረፈ ግን በግላቸው ደግሞ የተለያዩ ቢሮዎችን ከሴቶችና ህጻናት ጥቃት ጋር ተያይዞ የሚሰሩ ባለሙያዎች አሉ። ከነዚህ ባለሙያዎች አንዱ የስነ ልቦና ጥገና የሚሰሩ፣ ስነ አእምሮ ደህንነት ላይ የሚሰሩ አካላቶች እነዚህን እህቶች ቤተሰቦች፣ የጥቃቱን ሰለባ ቤተሰቦች እንዲጎበኙና የምክር አገልግሎት እንዲሰጡ የማድረግ ስራዎችን እየተሄደበት ያለበት ጉዳይ ነው። ከዛ በተረፈ እኛ የምንለው መንግስት የዜጎች በህይወት የመኖርን ደህንነት የመጠበቅ አብይ ተግባሩ ነው። ለዛ ነው የሰላምና የጸጥታ ወይም ደግሞ የደህንነት መዋቅሮች የፖሊስና የጸጥታ አካላቶች መዋቅር አይነተኛ ሚና የሀገርን ዜጋ ደህንነት የሀገርን ድንበር መጠበቅ አብይ ነው። ስለዚህ ለህጻናት ጥበቃና ከለላ ማድረግ የመንግስት አብይ ተግባር ከመሆኑ ጋር ተያይዞ ለዚህ የተለያዩ ይሄን ያግዛሉ ብለን ያሰብናቸው ካምፔኖች፣ የአደባባይ የስነ ግጥሞች፣ ከዛ በተረፈ ቤተሰቡን ዳግም የማጽናናት በርካታ ግለሰቦችና የተለያዩ አካላቶች እየሄዱ ቤተሰቡን እያጽናኑ ነው፣ አይዟችሁ እያሉ ነው። ግን ይሄ አይዞ ባይነት፣ አብሽሩ ማለት መደገፉ ብቻ ይህንን አረመኔያዊ ስብራት አይጠግንም፣ ወንጀሉንም አያስቀረውም።
ጥሩ አድማጭ እንስማና እንመለሳለን ሀሳቡ ላይ። ሄሎ፣
ጤና ይስጥልኝ።
አለን አለን። አስር አለቃ እንደምን አለ?
አለው አስር አለቃ አብነት ምትኩ አለው ከመድረኩ ኢትዮጵያ ናት ልኩ እሷን ሲነኩበት ይመጣል ልኩ ብለን ገብተናል። ለማንኛውም እድሜ ይስጥልን አሪቡ ብለናል።
ግቡ ብለናል።
እኛም እድሜ ይስጥልን ለእንግዶች፣ የእኛም ልጅ ነው ይሄ በማህበራዊ ነገር ብቻ ሳይሆን በሁሉም መንቀሳቀስ ያለበት ነው። ታመናል በዚህ ጉዳይ የሚመለከተኛል እኔ ልጅ ቢሆን ብዬ እንግዲህ ትናንት ከትናንት ወዲያም የተሰለፍነው አገራችን ጉዳይ ሲሆን ሁላችንም ለሀገሬ ቆማለሁ፣ ድምፄን አሰማለሁ ብለን ወጥተናል አይደለም? እንግዲህ እንደዛ በዚህ ጉዳይ ላይ ይሄን ስናደርግ በመላው ዓለም ኢትዮጵያን ለማስቀደም፣ ኢትዮጵያን ከፍ ከፍ ሰላም እንዲመጣ አንተም ብዙ ሰዓት ለሰላም ብለህ ተወያይተዋል። ስለ ድርድሩን ሳልወጣ እነግራችኋለሁ ብለዋል። እንግዲህ ድርድሩን በሰላም፣ ምክንያቱም ሽምግልና እንግዲህ ሀገራችን ባህላችን ወጋችን ምንድን ነው? ሰውና ሰው ሲጣላ እንኳን ለሕግም ስትሄድ እየተደራደርክ ማነው ጥፋተኛ እያልክ ነው። እና አንዳንዴ ግንዛቤ እኔ ማስበው እንግዲህ የሄዱትም ልኳችን በሰላም ኢትዮጵያ ታሸንፋለች፣ ሀቅን ይዘናል። ምክንያቱም ስንደራደር እነሱ ያውቁታል፣ የሀገርን ጥቅም የሚያስከብር ሆኖ እንደሚሆን እናውቃለን። ትናንትም ይህን ተስፋ በማድረግ ነው ዛሬ የሚካሄደውና ወደዚህ ግን ወደ ልጁ ጉዳይ ሲሰማ እኔም እዛ በጣም የሚገርመኝ ዛሬ ስንት ወር በዚህ ዓመት ውስጥ ሁለቱ ልጆች እንደዛ ሲሆን ይሄ ደግሞ የአሁኑ ሲመጣ እርግጥ በጣም የስነ ልቦና ቀውስ ውስጥ ይሄን ማድረግ እኔ አንዳንዴ ምንድን ነው ብለን መናገር ሁሉ መንፈስ ብቻ አይደለም፣ ego የጭንቅላት ይሄን ያደረገ ሰው ይሄን ቦቀቅላ ልጅ ማህበራዊ ላይ ጋውን ለብሶ ልደቱን ሲያከብር አይቼዋለሁ፣ ካሊድ የተባለው ልጅ እና እርግጥ በጣም ያማል። የሁላችንም ልጅ ነው። እኔ አስባለሁ አሁንም እንዲህ አይነት ነገሮች ተደጋገሙ። ሰዎችና እንጀራ ልጁን ደፍሮ ሲወጣ እንደገና አስፈራራ፣ እንደገና እንዲያደረገ ገደለ። ብዙ ሰምተናል። በዚህ ዓመት ላይ የ16 ዓመት ልጅ አጥተናል፣ እንዲህም አጥተናል። እና ህጉ ላይ የሴቶች ህጻናት ምናምን ፍትህ ሚኒስቴር ምናምን የሚባለው ብቻ ሳይሆን እኔ አንዳንዴ ህጓችን ምን እየተሰራ ነው? ምክንያቱም እነዚህን ህጻናትን ህይወት ያሳጣ ይሄን ያደረገ አካል በ10 ዓመት በ5 ዓመት ተሞክሮ የሚወጣበት አገር እኔ እኮ እላለሁ እንደውም ህጉም ቢኖር ህግ አስተማሪ ነው። ፊት ለፊት በህዝብ ላይ መቀጣጫ ሰላማዊ ሰልፍም ተወጥቶ ሲቀጡ ይሄን ያደረጉት ሌሎች ህግ እንዳይደግሙ ወንጀል እንዳይደግሙ እርምጃ መወሰድ ሹሩ ማድረግ ያለን የማንኛውም መንግስት ኃላፊነት ስርዓትና ህግ ማስከበርና ወንጀለኛን በማያደግም ሁኔታ መቅጣት ነውና ህጉም ሲፈጸም አናይም። ርዕሰ ብሔሩ ሲያጸድቁ ምናምን የሚባል ነገር አለ። ይሄ 5 ዓመት ልጅ እነዚህ 3 ዓመት ልጅ ነገ 50 60 ዓመት እኮ ኖረው ሀገር የሚያስቀድሩ ነገ መሪ የሚሆኑ ናቸው። እነዚህ ልጆች አጣ ግን ተደባብሶ ቢያልፉ እየተባለ ሲፈቱም ምንም ሳይናገር ዝም ዝም ብሏል እኮ ሚዲያውም አንተ አወጣኸው እንጂ ይሄ ነገር አልተወራም ብዙ ቦታ ላይ። ይሄ ያልተወራው ምንድን ነው? ሁላችንም ዝም ብለናል። ነገ ቤታችን እስኪመጣ እየጠበቅን ነው። አሁንም እላለሁ እንደ ትናንትናው ሰልፍ ሁሉም እንዲህ አይነት ጉዳይ አንዴ እንዲቆም ሰላማዊ ሰልፍም አድርገን እርምጃ እንዲወሰድባቸው አድርገን ዳግም እንዲህ አይነት ጥቃት እንዳይፈጸም የስነ ልቦና የሌላውም እንዲታከም በማድረግ መንግስት የአንበሳውን ድርሻ መወጣት አለበት። አመሰግናለሁ።
በጣም ነው የምናመሰግነው። ሌላ አድማጭ አለ። ሄሎ ሄሎ
ሄሎ፣ ጤና ይስጥልኝ ማሚዬ።
አለን አለን፣ እንደምን አለ?
እንደምን አለ? ሳሚ ነኝ። እንደምን አለ?
ሳሚ፣ ሁሉ ሰላም?
ሁሉ አማን፣ እንደምን አለልኝ
አለሁ አለሁ አለሁ። ክብሩ ይስፋ።
እንግዲህ በጣም ብዙ አሰቃቂዎችን ነገሮችን፣ ወንጀሎችን መስማት በጣም እንግዲህ ለጆሮአችንም ለልባችን መሰበር በጣም ከፍተኛ ሁኔታን እያስከተለብን ነውና በብዙ መንገድ እነዚህ አይነት ነገሮችን እየሰማን አሁን በቅርብ ጊዜ የሚሰማ ነውና ከልባችን እስካሁን ድረስ ያልጠፋ በጣም በብዙ መንገድ የእነዚህ የህፃን ልጆች ጉዳይ በጣም በብዙ መንገድ ሲሰብረን ቆይቷል። ከዛም በኋላ የምንሰማቸው ብዙ ነገር አለ ማሚዬ እና ይመለከተኛል ኢትዮጵያ እንደ ይመለከተኛል ኢትዮጵያ እንደ ሀገር ለሀገር የሚሰራ ፕሮግራም ስለሆነ እኔ እንደው በውጤቱም ላይ እኔ አሁን ውጤት በቃ ምን ተባለ፣ እነዚህ ሰዎች ምን ተደረጉ፣ ምን አይነት ነገር ተፈረደባቸው፣ ምንድን ነው ውጤቱ የሚለውን ነገር ላይ እስቲ ይሄንን ነገር ይዞ በመምጣቱም ላይ እስቲ እንደው ብታግዙና ቢያንስ እንኳን እፎይታ እኮ ይሰጣል። የምንሰማው ነገር ሰምተነው ልባችን ተሰብሮበት የአንድ ሰሞን ጉድ ተብሎ እንደው እያለፈብን እየቀረብን ነውና ወንጀሎች ተበራክተዋል። የሚያሰቅቁን ነገሮች በዝተዋል። የአጠፋፉ መጠን በጣም አሰቃቂነቱ እየጨመረ መጥቷል። እንደው ምንድን ነው ይሄንን እንደ ህግ የህግ የፍትህ ጉዳይ እንትን ውስጥ ፍትህ ሚኒስቴርስ ምን እየሰራ ነው? ምንድን ነው አሁን እየተሰራ ያለው? ወይ ይሄን ወንጀል ለመቀነስ መቼ ወንጀል ለማጥፋት ወንጀል ለመቀነስ ምን እየተሰራ ነው? አሁን እኮ ወንጀል ተበራከተ በጣም እኮ የሰው ህይወት እኮ በደቂቃዎች ውስጥ በሰከንዶች ውስጥ በብዙ መንገድ የምሰማቸው ነገር ብዙ ልብ የሚሰብሩና የሚያሙ እየሆኑ ነውና ማሚዬ ውጤቱንም እንጠብቃለን።
በጣም አመሰግናለሁ።
እሺ ክብረት።
እሺ thank you። በነገራችን ላይ የተከበራችሁ አድማጮች ልክ ሳሚ እንዳለው በማንኛውም ሁኔታ ላይ የጀመርነውን ጉዳይ ውጤቱን እነግራችኋለን። ከዚህ ቀደም የጀመርናቸው ጉዳዮች አሉ። እነዚህ በየሆቴሉ ያሉ አጫጭር ቀሚስ የሚለባብሱ እህቶቻችን ጉዳይ በሰፊው ሄደንበት አሁን ከዚህ ከህዝብ እንባ ጠባቂ ተቋም ጋር በተያያዘ እየተነጋገርንበት ነው። ሁለት ህጻናቶችን ስለ ህይወት ስለቀጠፈችውም ሴት እንደዚሁ ጉዳዩን እየተከታተልን ከእናንተ ጋር ከውድ አድማጮቻችን ጋር በጋራ እንካፈላለን። ቀደም ሲል እንደነገርኳችሁ የዚህ የመንግስት ኮሙኒኬሽን አገልግሎት ከሰላም ጋር በተያያዘ ጉዳዮች አንስተን ነበረ። መውጫዬን እሱን አደርጋለሁ። የመጨረሻ መልእክቶቻችሁን አስተላልፉ። አንድ 4 ደቂቃ አላችሁ።
መልካም። ከዚህ ከህፃን አቡበከር ኤርዶሎ ጋር በተያያዘ
ቤተሰቡንም ለመርዳት የሚያገለግለውን አካውንት ስልክም መንገር ትችላላችሁ።
ጥሩ። የደረሰውን ሁላችንም ሀዘኑ ሰብሮናል። እኔም የኔም ልጅ ነው ብለን ስንወጣ ማህበረሰብ ጋር ሁለት ነገሮችን በዋናነት ሽጠን ነው። የመጀመሪያው ነገር ፍትህ ነው። ፍትህ ባገኘ ቁጥር የነገ የልጆቻችን እጣ ፋንታ መስመር ይይዛል ብለን እናምናለን። ሁለተኛው ደግሞ ይሄ ቤተሰብ የሚመለከተው ባለድርሻ አካላትም ሆነ ማህበረሰብ ከጎኑ ሆኖ ሊያግዛቸውና ሊደግፋቸው ይገባል ብለን እናስባለን። ድጋፉ ከስነ ልቦና አንስቶ ኢኮኖሚያዊ ድጋፎች ቢደረግላቸው ብለን እናስባለን። ከዚህ ጋር ተያይዞ በወላጅ አባቱ ኤርዶሎ ዲቱ የተከፈተ የኢትዮጵያ ንግድ ባንክ አካውንት አለ። ያም አካውንት 1024 94 69 298 ነው። 1024 94 69 280 298 ኤርዶሎ ዱቲ ብለው ለማግኘት ደግሞ አባትየውን ወላጅ አባትን 0978 11 94 04 ላይ ቢደውሉ ወላጅ አባቱን ማግኘት ይችላሉ። 0978 11 94 04 ላይ በመደወል ኤርዶሎ ዱቲን ወላጅ አባት የህፃን አቡበከር ወላጅ አባትን ማግኘት ይችላሉ። እንደ መውጫ ማለት የምንችለው መንግስት የዜጎችን ደህንነት በተለይም ደግሞ እየሰማን ያለነውን የህፃናት ጠለፋም ስርቆትንም ከፍም ብሎ ዛሬ ሞትም እየሰማን ነውና ለህፃናት ጥበቃና ከለላ የማያዳግም የፍትህ ስርዓት በማበጀት ህጻናት ልጆቻችን የነገ የሀገር ተስፋዎቻችንን እንዲጠብቅልንና ሞትንም የደፈረ አካል ደግሞ ከሞት ውጪ ሊዳኘው የሚችል ነገር የለም። ከዚህ ጋር ተያይዞ ሁሉን አቀፍ የሆነ የፍትህ ስርዓት በማበጀት ይህንን ወገን ህፃን ነፍስ ፍትህ በመስጠት ልንታደገው እንችላለን። ያ ካልሆነ ግን የበርካቶቻችን ስጋት የበርካቶቻችን ቤት ሀዘን ይህ ነው፣ ሌላ ላይሆን አይችልምና የፍትህ ስርዓቱን ማዘመን ማስጠበቅ የሁላችንም ድርሻ ነው ብዬ አስባለሁ። ከዛ በተረፈ ይመለከተኛል ኢትዮጵያ አዋሽ 90.7 ይህንን የማህበረሰብ ድምጽ እንድናሰማ እድል ስለሰጣችሁን፣ ጊዜ ስለሰጣችሁን በአድማጭ ተመልካቾችና በየኔም ልጅ ነው ካምፔን ስም ሁላችሁንም እናመሰግናለን። ወንድሜ አብርሃምንም መሐመድ ሲራጅንም መላ የስቱዲዮ ባለሙያዎች እናመሰግናለን። የኔም ልጅ ነው ካምፔንን ዳር ለማድረስ በሚቀጥሉት ጊዜያቶች በሚኖረን መርሃ ግብርም አብራችሁን እንድትሆኑ እንጠይቃለን። ከሁሉም ግን ልንለው የምንችለው ነገር የፍትህ ስርዓቱ ላይ እስካሁን የተያዘው ስድስት ሰው ነውና ከስድስቱ ውስጥ ፖሊስ አፋጣኝ መፍትሄ ሰጥቶ ጉዳዩ ሳይድበሰበስ በጊዜ እልባት ሰጥቶ ማህበረሰቡን ባሳወቀ ቁጥር ሌሎች ለመሰል ሰይጣናዊ ድርጊት እጃቸውን የሚዘረጉ ሰዎችን መሰብሰብ ነውና የፍትህ ስርዓቱ እንዲፋጠንና አስቸኳይ ፍትህ እንዲገኝ የሚመለከታቸው ከወረዳ አንስቶ የሴቶችና ህጻናት ቢሮዎች፣ በስነ አእምሮ ላይ የሚሰሩ የስነ ልቦና ባለሙያዎችም ቤተሰቡን በመጎብኘት ጭምር ሙያዊ ማህበራዊ አገልግሎታቸው እንደምታውቀው ማሜ ማንኛውም የመንግስትና መንግስታዊ ያልሆኑ ድርጅቶች የነጻ አገልግሎት በአመት ውስጥ እንዲሰጡ ህጎች አሉ በሀገራችን ላይ። ይህንን ቤተሰብንም ሄዶ መጎብኘት ስነልቦናዊ ምክሮችን መስጠት የኛው የወጣንበት ማህበረሰብን መልሶ ማገልገል ነውና ሁላችንም በዚህ ላይ ነቃ ተሳትፎ እናድርግ ነው። በጣም አመሰግናለሁ።
እኛም በጣም አድርገን እናመሰግናለን። የተከበራችሁ አድማጮች፣ ቀደም ሲል እንደነገርኳችሁ ከዚህ ከሰላም ድርድሩ ጋር በተያያዘ የመንግስት ኮሚኒኬሽን አገልግሎት የኢትዮጵያ መከላከያ ሰራዊት ቁልፍ የተባሉ የትግራይ ከተሞችን በመቆጣጠሩ በዚህ ምክንያት የወጣ መግለጫ አለ። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳያደርግ የህወሓት ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል የሚል ሀሳብ ተነስቷል። የኢትዮጵያ መንግስት ሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲያደርስ እየሰራም ይገኛል ብሏል የኮሚኒኬሽን ሚኒስትሩ። ሌሎች የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እየተደረገ እንደሆነ ዛሬ በመግለጫው ተነግሯል። መንግስት ከአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚያቋቁምበትና ማህበራዊ አገልግሎቶች የሚጀመርበትን መንገድ እያመቻቸ እንደሆነም አስታውቋል። ይሄ በእንዲህ እንዳለ መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ የሚያደርገው የሰላም ንግግር የሚሳተፍ እንደሆነ በተደጋጋሚ ያው እንደምታስታውሱት ጠቅላይ ሚኒስትር ዶክተር አብይ አህመድም እንዲሁም የጠቅላይ ሚኒስትሩ ደህንነት አማካሪም አምባሳደር ሬድዋን ሁሴን ከዚህ ቀደም በዚህ በድርድሩ ላይ እንደሚሳተፉ ሀሳብ ሰጥተው ነበረ። ይሄ የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበትን እድል አድርጎ መንግስት ይመለከታል። ንግግሩ በመከላከያ ኃይላችን መስዋዕትነት እየተከላከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ እንደሚወስደው መግለጫው ይገልጻል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል። የመንግስት ኮሚኒኬሽን መግለጫ ነው ይሄን ሀሳብ ያነሳው። እንግዲህ ጠዋት ሳነሳላችሁ የነበረው የዚህ የሰላም ጉዳይ የትግራይ ክልልን በጊዜያዊ አስተዳደር ለማስተዳደር የሚያስችል ስርዓት መንግስት ፈጥሯል። የኢትዮጵያ መንግስትም ከዚህ ከሰብአዊ እርዳታ ተቋማት ጋር ተቀናጅቶ የተቆጣጠራቸውን አካባቢዎች ሰብአዊ እርዳታ እንዲከናወንላቸው እያደረገ፣ ሁኔታዎችን እያመቻቸ፣ ከአካባቢው ማህበረሰብ ጋር በመነጋገር ጊዜያዊ አስተዳደርን ለመመስረት፣ ህዝባዊ አስተዳደርን ለመመስረት ማህበራዊ አገልግሎቱ የሚጀመሩበትን እድል እየፈጠረ እንደሚገኝ በዚሁ አጋጣሚ ለመንገር ያህል ነው። እናንተን የመሰለ ይመለከተኛል የሚል የኔም ልጅ ነው በሚል እንቅስቃሴ በሚል ካምፔን ስለተገናኘን በጣም ደስ ብሎኛል። እንደናንተ አይነቱን ወጣቶች ያብዛልን ብዬ እላለሁ። ምክንያቱም ዋናው ዓላማ ሰዎች በማንኛውም ጉዳይ ላይ መጥፎ እና እኩይ የሆኑ የሰይጣን ድርጊቶች ሲከናወኑ አይመለከተኝም ብለን በመመልከታችን ምክንያት ችግሮች እንደ ድሪቶ እየጀቦንን ከጊዜ ወደ ጊዜ እየለመድናቸው ከመምጣት ጋር በተያያዘ የሰው ነፍስ የዝንብ ያህል እንኳን ሳይገባን ትርጉም ሳንሰጥ በዚህ ደረጃ የማህበረሰብ አእምሮ እየላሸቀ መምጣቱን፣ በዚህ ደረጃ መንግስት እሱም ጭምር ተጠያቂነት ስለሌለበት ጉዳዮቹን አደፋፍኖ በማልበስ ጉዳዮቹን የሚጠይቀው አካል ባለመኖሩ ምክንያት እነዚህ ወላጆች እናንተ እንደዚህ አይነት ካምፔን ባታደርጉላቸው፣ እንደዚህ አይነት እንቅስቃሴ ባታደርጉላቸው፣ የኔም ልጅ ነው ብላችሁ ባትነሱ ምናልባትም የሚጠይቃቸው ሰው ላይኖር ይችላል፣ የሚያግዛቸው ሰው ላይኖር ይችላል እና እጅግ አብዝቶ ይባርካችሁ ብያለሁ።
አመሰግናለሁ ማሚዋ።
ስለተከታተላችሁን ከልብ አድርገን እናመሰግናለን። አብርሃም ሰብስቤና መሐመድ ስራጅ ከእናንተ ጋር አብረን ነበርን። በእኛ በኩል ሰናይ ቀን።